አለን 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 አለን። ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን፣ እንዴት ዋላችሁልን? Review ሰዓታችን ላይ እንገኛለን። አበይት ጉዳያችን የቻምፒየንስ ሊግ ምሽቶች እናደርጋለን። ማክሰኞና ሮብ የተከናወኑ ጨዋታዎችን በሚስተር ቻምፒየንስ ሊግ ሪያል ማድሪድ የንግስናው ዓለም ትናንትና ለ88 ማን ነው ለ86 ደቂቃ የዘለቀው የፔዤ ብልጫ በኤሊየት የመጨረሻ ደቂቃ ድራማ ተቋጭቷል። ከፓሪዚያኑ VVIP የክብር እንግዳ ዴቪድ ቤካም ፊት እንደ ቤክስ ኳስ አሻግሮ የማቀበል ልዩ brand በረጅሙ ለዳርዊን ኑኔዝ የተላከው የግብ ጠባቂው አሊሰን ተደናቂ ኳስ የፔዤ ሙሉ የጨዋታ ብልጫ ላይ ውሃ ቸልሷል። ሞግሬትን ቀይሮ የገባው ኤሊየት ከዳርዊን ኑኔዝ የቡድን ጥረት ስራ ጋር የማታ ማታ ሊቨርፑልን ለድል አብቅቷል። The Kops ከኩናቴ ቀይ ካርድም ከ VAR አነጋጋሪ ውሳኔም ከፔዤ ጨዋታ ብልጫ መንከራተትም ተርፈው በመጨረሻ ጣፋጩን ድል ተጎናጽፈዋል። በክራቪስኪያና ዴምቤሌ የተመራው የፓሪዚያኑ ግራና ቀኝ ከላቀ የጨዋታ ብልጫ ጋር በሜዳው ሁሉም ክፍል መናወዝ በቀዮች ኮከቦች ጨዋታን በጸና መሰረት በፈተና ሰዓትም ቢሆን የመቆጣጠር game management ብቃት ጋር በድል ተጠናቋል። ከፍ ባለ የላቀ ልምድ በእርጋታ ከተጋጣሚ ፔዤ ጨዋታ ብልጫ ጫና ጋር የዘለቀው የሊቨርፑል የጸና አቋም ከፓሪዚያኑ መንደር ወሳኙን ውጤት ከአንፊልድ የመልስ ጨዋታ በፊት ለቀዩ ምድር ገናና አምጥቷል። አሊሰን top of the match ነበር በዛ ጨዋታ። የፈረንሳዩ ፔዤ 27 ጊዜ ወደ ጎል ሞክሮ ከእነዚህ ውስጥ ሙከራ 10ሩ on target ኢላማቸውን የጠበቁ ሆነው በአጠቃላይ 90 ደቂቃ የጨዋታ እንቅስቃሴ ሁለት ጊዜ ብቻ ወደ ጎል በሞክረው ሊቨርፑል መሸነፉ የፓሪዚያኑ የሀብታም የፈረንሳይ ክለብ ፔዤ የቻምፒየንስ ሊግ hangover እንደቀጠለ መሆኑን ትናንትናም አይተናል። የስሎት ተደናቂ game management ሊቨርፑል survive አድርጎ 90 ደቂቃ የቆየበት መንገድ አስወድሶታል። ፔዤ ሙሉ 100% የጨዋታ ብልጫ በነበረው ጨዋታ ከ10 on target ሙከራዎቹ፣ ከ27 አጠቃላይ የጨዋታ ሙከራዎቹ አንድ ጎል እንኳን ለማስቆጠር መሳኑ የአሊሰን የተለየ ኳስ የማቀበል ብቻ ሳይሆን ኳስ የማዳን ብቃትን ከብራዚላዊ ግብ ጠባቂ የመርሲሳይዱ ገናና ክለብ ሊቨርፑል ያገኘበት ጨዋታ ነው። እንመለከተዋለን። ከማድሪድ ደርቢ የቫልቬርዴና የሮድሪጎ እንደዚሁም የሪያል ማድሪድ ኮከቦች በቻምፒየንስ ሊግ ምሽት ከፍ ባለ mentality የተለየውን ሪያል ማድሪድ ሁልጊዜ ማሳየታቸውን በቻምፒየንስ ሊግ ዓለም ቀጥለዋል። እንመለከተዋለን። በአሊያንዝ አሬና በሁለቱ የቡንደስሊጋ ባለሟሎች ፍጥጫ ባቫሪያኑ ሊቨርኩሰንን 3-0 ደቁሰዋል። ወደ ቤኔፊካ ያቀናው ባርሴሎናም በ10 ልጆች ተጫውቶ በራፊና magic የስታዲዮ ዴ ሉዊዝ ቀይ ለባሾችን ረቶ ተመልሷል። ባርሴሎና በ10 ልጅ ተጫውቶ ብራዚላዊ ራፊና የካታሎኒያኑ ያማረ season ዋናው ተዋናይ ነው። በሌላ ጨዋታ ወደ ሆላንድ ያቀናው ኢንተር ሚላንም እንደዚሁ አሸንፏል ፌኖርድን። የቻምፒየንስ ሊግ ምሽቶችን እንመለከታለን። በሩብ ፍጻሜው ማድሪድ ከአርሰናል ወይስ top አሊሰን እንደዚሁም አውራ ራፊና እንላለን። በተለይ ደግሞ ከራፊና ጋር በተያያዘ ሞሐመድ ሳላህን ጨምሮ የማድሪድ ኮከቦች በቀጣይ በባለንዶር ከሚፎካከሩ ድንቆች መካከል እንደሆኑ ብዙዎች ያምናሉ። በዚህ አይነት መድረክ ላይ ትልልቅ ኮከቦች፣ ተጽዕኖ ፈጣሪዎች፣ አንዳንዴ ደግሞ superstar ኦች፣ game changer ኦች ወይም የጨዋታ ውጤት ቀያሪዎች እንደሚሆኑ ትናንትና አይተናል። አንዳንዴ ግብ ጠባቂዎችም ይሆናሉ። ለዚህ ምስክር ደግሞ አሊሰን ነው። ሊቨርፑልን ተሸክሞ ከፓሪስ ወደ መርሲሳይድ ተመልሷል። እንዴት ዋልክ? ቫልቬርዴ ወደ ማድሪድ best 11 ሲመለስ ከጉዳት ማግስት ያውም በ50% የ match fitness ደረጃ ምን እንደሚሰራ አይተናል። Assist ኡ፣ ከዛ ውጭ work rate ኡ፣ የመሪነት ስብዕናው፣ አንዳንድ የአትሌቲኮ የማጥቃት እንቅስቃሴዎችን ያከሸፈበት መንገድን ስታይ የሪያል ማድሪድ የቻምፒየንስ ሊግ master ነት ዘንድሮም እስከ ሙኒክ ጠብቁት እኔ ብያለሁ የሚቀጥል ይመስላል። ትናንትና ሊቨርፑል በአሊሰን የተለየ ብቃት ከፓሪዚያኑ መንደር ሳይሸነፍ ተመልሷል። የቻምፒየንስ ሊግ ክላሲኮችን እናያለን።
ከሊቨርፑል እንጀምርና ሪያል ማድሪድ እንሄዳለን። ከቅርቡ ጨዋታ ትናንትና ምናልባት ባለፈው ስናወራ በማክሰኞ ፕሮግራማችን ላይ ኤፍሬም ቻምፒየንስ ሊግን ለማንሳት ከሜዳም ከሜዳ ውጭም ተጫዋቾች የሚኖራቸው performance እንዳለ ሆኖ አንዳንዴ እድልም ያስፈልጋል የሚል አስተያየት ቴሪ ሄንሪ መስጠቱን አስቀምጠን ነበር እና ሊቨርፑል በጣም በጣም እድለኛ ነበር ትናንት።
እውነት ለመናገር እና አሊሰን ቤከር ነው ያሸነፈው ያንን ጨዋታ። በመግቢያችን ላይ በደንብ አስቀምጠዋል። 27 ሙከራዎች ተደርገውበታል። ሊቨርፑል ሁለት ሙከራ ብቻ ነው ያደረገው። በመጀመሪያ on target ሙከራው ነው ጎል ያስቆጠረው 46 ሰከንዶች ብቻ ሲቀሩ። ከመጀመሪያው ሰከንድ እስከ መጨረሻው ሰከንድ የፔዤ ጫና፣ የፔዤ በላይነት በጣም አስደናቂ ነበር እና ያንን ጨዋታ የተመለከቱ ተመልካቾች ሊቨርፑል ያሸነፈበትን ሚስጥር ማግኘት የሚችሉ አይመስለኝም።
ከድል ውጭ
ግን ትልልቅ ቡድኖች፣ አሸናፊ ቡድኖች አንዳንዴ suffer ያደርጋሉ። በእንዲህ አይነት ጨዋታዎች ላይ suffer አድርገው ተቋቁመው መጨረሻ ላይ ወሳኙን ነጥብ ግን ይዘው ይሄዳሉ። ይሄ የዘንድሮ ሊቨርፑል አንዱ መለያው ነው የሚል እምነት አለ። ባለፈውም ፕሪሚየር ሊጉን ሊቨርፑል በብልጫ የመራበት ምክንያት ብለን ስናነሳ በሚበለጥባቸውም ጨዋታዎች፣ ነገሮች ትክክል ባልሆኑባቸው አጋጣሚዎች እንኳ ውጤት ግን ይዞ የመውጣት አጋጣሚውን እንደ ጥንካሬ ስናነሳ ነበር እና በትናንቱ ጨዋታ ላይ 87 ደቂቃ ፔዤ በሁሉም ነገሩ በፓርክ ደ ፕሪንስ የበላይ ነበር። ክቫራ ክቫራትስኬሊያ ከናፖሊ ሄደ ኮከብ አራት ጊዜ ያደረጋቸው ሙከራዎች አሊሰን አድኗል። ዴምቤሌ ሁለት ጊዜ ያደረጋቸው ሙከራዎች አድኗል። ሌሎች ተጫዋቾች፣ ተቀይረው የገቡ ተጫዋቾች ያደረጓቸው ሙከራዎች አድኗል። ዘጠኝ በጣም ያለቀላቸው የሚመስሉ ኳሶችን አድኗል ኤፍሬም፣ እና ይሄ በቻምፒየንስ ሊግ ታሪክ ሪከርድ ነው። እሱ 2019 ላይ ሊቨርፑል ከቶተንሃም በነበረው ጨዋታ ይዞት የነበረውን ሪከርድ ያሻሻለበትን ነገር ነው የተመለከትነው። ከጨዋታው በኋላ አሊሰን የህይወቴ ምርጡ performance ይመስለኛል ሲል ተናግሯል። በእርግጥ ከ2018 ጀምሮ በትልልቅ ምሽቶች ላይ እናውቀዋለን አሊሰን ቤከርን፣ world class ከምንላቸው ጥቂት ግብ ጠባቂዎች፣ በወጥነት ለረጅም ጊዜ አቅማቸውን ካሳዩ ኮከቦች፣ ሊቨርፑልን የበላይነት ስታስብ አብረህ ከምታነሳቸው ኮከቦች አንዱ ነውና የትናንቱ ጨዋታው ግን ምናልባት ያለ አሊሰን ቤከር ሊቨርፑል በሌላ ውጤት በወጣ ነበር እንድንል የሚያስገድድ top top performance ነበር የተመለከትነው። እንግዲህ ፔዤ አባካኝነቱንም ታነሳለህ አንዳንዴ፣ ሙከራዎችን 27፣ 17 on target ነው። በሊቨርፑል የግብ ክልል ላይ እስከ መድረስ እስከ መጨረሻው ድረስ ያለው የጨዋታ ፍሰቱ በጣም ድንቅ ነው። በብልጫ ነው የሚጫወቱት፣ በራስ መተማመን ነው የሚጫወቱት። ግን የመጨረሻው ከባዱ part ላይ ባለፈው ስናነሳው ነበር፣ ድዋይት ዮርክ እግር ኳስ ላይ ትልቁ ከባዱ ነገር ኳሷንና መረቧን ማገናኘት ነው። ማሸነፊያውም እሱ ብቻ ነው። ሊቨርፑል ያንን አቅልሎ አደረገው። ፔዤ ግን በ17 on target ሙከራዎች እንኳ አንዱን ማሳካት አልቻለም። ያቺ ክቫራትስኬሊያ ያስቆጠራት ኳስና በዳኛ በ VAR የተሻረችው ኳስ ብቻ ነች መረብ ላይ ማረፍ የቻለችው። እሷም በ marginal offside፣ በጨዋታ ውጭ በመሆን ምክንያት፣ በመሻሯ ምክንያት ጎል ሳያስቆጥሩ ወጥቷልና ሊቨርፑል እንዲህ አይነት በቻምፒየንስ ሊግ ጨዋታዎች ላይ እስካሁን በተመለከትነው በስምንቱም የምድብ ጨዋታዎች ላይ እንዲህ አይነት ፈተና ሲያጋጥመው አልተመለከትም። ማድሪድን ሲገጥም፣ ሌቨርኩሰንን ሲገጥም፣ ሚላንን ሲገጥም፣ እንደ ክለብ ብሩዥ አይነት ክለቦችን ሲገጥም፣ በየትኛውም ስምንቱም ፒኤስቪን even በተሸነፈበት ስምንተኛው ጨዋታ በፒኤስቪም ጨዋታ ላይ በየትኛውም የምድብ ጨዋታ ላይ በዚህ ልክ ሲቸገር አልተመለከትነውም እና perfect አልነበርም፣ እድለኛ ነበር። አሊሰን ቤከር ደግሞ በቦታው ላይ ነበር። በዛ ምክንያት ሊቨርፑል አሸንፎ ወጥቷል እና ያንን ጨዋታ የተመለከቱ፣ የፓርክ ደ ፕሪንሱን ጨዋታ የተመለከቱ ለሊቨርፑል ማሸነፍ ምክንያት አያስቀምጡም። እድልና የአሊሰን ቤከርን ጥንካሬ ነው ማስቀመጥ የሚችሉት የሚል ሀሳብ አለ።
ኩናቴ ለምን በቀይ ካርድ አልወጣም? ሌላው ትልቁ ጥያቄ ነው። ከ VAR ውሳኔ ጋር በሁሉ ነገር ሊቨርፑል እድለኛ ነበር። አሊሰን እንዳለ ሆኖ በሁሉ መንገድ በ VAR ጎል ተሽሯል። እሺ እሱ ያስኬዳል፣ ብዙ አከራካሪ አይመስለኝም። እሱ ግን ያ ቀይ ካርድ ካልሆነ ምንድን ነው ቀይ ካርድ ሊሆን የሚችለው?
ከዛ ያነሱ ጥፋቶች ብዙ ጊዜ በቀይ ካርድ ተጫዋቾቹ እንዲወጡ ያስገድዳል።
ብዙ ጊዜ ይሄ ጂያኒ ኢንፋንቲኖ PlayStation ዘመናዊ እግር ኳስን እየበጠበጠ ያለ የ VAR ጉዳይ እንግዲህ consistency ቻምፒየንስ ሊግ ላይም አለ ፍቅር በወጥነት አይተገበርም። ሊቨርፑል እድለኛ ነበር፣ ግን ስሎት ቡድናቸው mentality ው በመጥፎ ምሽትም survive ያደረገበት መንገድ፣ game management ኡ፣ የፔዥ አባካኝነት፣ በመሀል ሜዳ ብልጫ ተወስዶበታል። የጎል እድሎች በብዛት ተፈጥረዋል። On target ሰፊ ሙከራዎች ነበሩ። ሊቨርፑል በጣም ተዳክሞ የታየበት የ season ኡ መጥፎ ጨዋታ፣ ሊረሳው የሚገባ መጥፎ ጨዋታ ለእኔ ይመስለኛል። ማክሰኞ ምሽት ስናወራ፣ ማን ነው ማክሰኞ ከሰዓት በኋላ ስናወራ በነበረን ፕሮግራማችን ከሀገር ቤት ተቀናቃኝ ማጣት ጋር ሊቨርፑል ወደ 13 ነጥቡ ማሳደጉን ተከትሎ በተረጋጋ መንገድ ቻምፒየንስ ሊጉን manage ማድረግ የሚችልበት እድል እንዳለው አንደኛው ማሳያ ነው። ፍቅር፣ ለምን ብትል ቡድኑ አልተደናገጠም። የፔዤ ብልጫን ይዞ ከግብ ጠባቂው magic ጋር ፍቅር ሊቨርፑል survive አድርጓል። ከዛ ደግሞ ያገኘውን እድል ከሁለት ኳስ አንዱን ጎል አድርጓል። አንዱን on target እሱም ጎል ሆኗል። ደግሞ አንዱን target እሱም ጎል። ተቀይሮ የገባው ኑኔዝ
ኤሊየት።
ኤሊየት ማለት ተቀይሮ የገባው ኤሊየት ከኑኔዝ ኳስ የማብረድና መልሶ ደግሞ በቡድን ስራ ህብረት assist የማድረግ ጋር ያ ኳስ ካሊሰን ሲሻገር የግብ ጠባቂው እይታ፣ የግብ ጠባቂው በረጅሙ አሻግሮ ኳስ የመላክ የተለየ አቅምን ያየ ነው ፍቅር። በዴቪድ ቤካም style ራሱ ቤከስ የጨዋታው የክብር እንግዳ ነበር። የቀድሞው የዩናይትድ፣ ኤሲ ሚላን፣ የፔዤ ኮከብ የዳርዊን ኑኔዝ ኳሱን የማብረድ የማውረድ እንደገና ደግሞ መልሶ አይቶ ለተቀየረው ኤሊየት የመስጠት፣ ኤሊየት የመጀመሪያው touch ነው ጎል የሆነው። ሞግሬት በምሽቱ በ season ኑ ለሞሳላህ ለሊቨርፑል ሞሳላህ ራሱ ሊቨርፑል እንደሆነ ማሳያ ነው። መጥፎ 90 ደቂቃ ይሄ ነው ፍቅር። በጨዋታ እንቅስቃሴ ፔዤ የኤንሪኬ ቡድን ፍቅር ከዴምቤሌ እስከ ክራቪስኪያ በመሀል ሜዳው ላይ እንደ ቪቲኒ አይነት ተጫዋቾች የነበራቸው ሚና አቅም፣ እነ ሳቦዝላይ፣ ሞሳላህ፣ ሉዊስ ዲያዝ፣ ማካሊስተር፣ ክራቨንበርች እንግዲህ የ season ኑ ምርጡ የሚባለው ቡድን ከፔዤ ፊት በፓርክ ደ ፕሪንስ አባካኙ ፔዤ እንደገና የቻምፒየንስ ሊግ mentality ፍቅርና experience በጣም matter እንደሚያደርግ ኋላ ላይ በባየር ሙኒክ ጨዋታ ላይ እናነሳለን ፍቅር፣ ከሊቨርኩሰን በሪያል ማድሪድ ጨዋታ ላይ እናነሳለን። ለእኔ ሊቨርፑል በቻምፒየንስ ሊግም ለድራማው የተዘጋጀ፣ ሩቅ መጓዝ የሚችል፣ mentality በጣም ከፍ ያለ ቡድን መሆኑን ትናንትና አይተዋል። ተበልጦ
2019ም ቻምፒየንስ ሊግን ሲያነሱ በቶተንሃም የነበረውን ብልጫ እናስታውሳለን። አሊሰን በዛ ጨዋታ እንደዚሁ ስምንት ያለቀላቸው የኳስ ሙከራዎችን አድኗል። ትልልቅ ቡድኖች ጨዋታዎችን፣ ትልልቅ ውድድሮችን የሚያሸንፉባቸው አጋጣሚዎች እንደዚህ ናቸው። በጨዋታ ብልጫ አይደለም ኤፍሬም፣ የሚበለጡባቸው አጋጣሚዎች ሲመጡም ራሱ አንድ ውጤት የሚቀይሩ ኮከቦችን ይይዛሉ። ለምሳሌ እንደ ትናንትናው እንደ አሊሰን አይነት performance በነገር ላይ game ኦች ኳሶቹን ቀድሞ የሚያይበት መንገድ፣ decision ኑ፣ ኳሶቹን ራሱ ሲያወጣ የሚነካበት መንገድ በጣም በጣም አስደናቂ ነበር። ሁሉ ነገሩ perfect ነበር። ለዛም ነው እሱ ምናልባት ሊቨርፑል ውስጥ ብቻ ሳይሆን በህይወቴ ትልቁ performance ኤ የትናንትናው ነው እስከ ማለት የደረሰው። በጣም በጣም ቁልፍ performer ነበር። የሁኔታዎችን ሊቨርፑል የግብ ክልል ላይ ያሉትን ጫናዎች ሁሉ፣ center የሚደረጉ ኳሶችን፣ ከርቀት የሚመቱ ኳሶችን የሚያድንበት መንገድ በጣም በጣም አስደናቂ ነበር። እንዲህ አይነት አጋጣሚዎች ናቸው የአንድ ቡድን መመዘኛዎቹ። ኤፍሬም፣ አሁን ማድሪድ suffer ያደርጋል አይደል? ብዙ ጊዜ በጣም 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 ይሰቃያል እኮ በአንዳንድ ጨዋታዎች ላይ፣ በቼልሲ፣ በፔዤ፣ በሲቲ ደጋግመን ያነሳናቸው እነዛ የላረሞንቴዳ ምሽቶችን እናስታውሳለን። ግን resist ያደርጋሉ። በቃ እንደሚመጣ ያውቁታል። አሁን የአንፊልድ ሮዱ ጨዋታ የመልሱ ጨዋታ እንደዚህ አይሆንም። በቃ ፔዤ እድሉን ነው አሳልፎ የሰጠው። አንፊልድ ሮድ እንደዚህ አይሆንም። መሐመድ ሳላህ እንደዚህ አይጫወትም። ወይም ሌሎች የሊቨርፑል ተጫዋቾች ትናንት በልካቸው ያልተገኙት፣ ጨዋታው ከብዷቸው የነበሩ የሚመስሉት ተጫዋቾች የአንፊልድ ሮዱ ጨዋታ ላይ በተለየ ሁኔታ ነው የሚቀርቡት። የትናንትናው ከመጀመሪያው እስከ መጨረሻው የነበረው የፔዤ ጫና፣ ሊቨርፑል on target ሙከራዎች አልነበሩም። ወደፊት የሚሄዱ ኳሶች የተቆራረጡ ናቸው። ልክ ኳስ ሲይዙ ፔዦች ኳሱን የሚነጥቁበት መንገድ በጣም አስደናቂ ነበር። ነገር ግን ያ ሁሉ possession ብልጫ ወደ በጣም በሰፊ ነበር ኳሱን በብልጫ ይዘውት የነበሩት ፔዦች። ሙከራዎች፣ on target ሙከራዎች በብልጫ ነበር የሚያደርጉት። አጠቃላይ ሙከራዎች 27 ሙከራዎች ለ2፣ የ25 ሙከራዎች ብልጫ ነበራቸው። የግብ ክልሉ የጨዋታው እንቅስቃሴ በአብዛኛው በሊቨርፑል የግብ ክልል ላይ ነው። ግን ያ resistance፣ ያ መቋቋም ነበራቸው ሊቨርፑሎች ጨዋታውን ወደ አንፊልድ ሮድ የመመለስ፣ በሜዳቸው እንደሆነ የማወቅ፣ በኋላ ላይ ደግሞ ፍጹም ባልታሰበ ሁኔታ ጨዋታውን ሙሉ ለሙሉ ለተመለከተ ሊቨርፑል አቻ መውጣት አይገባውም፣ እንኳን ማሸነፍ የምታስበው አይደለም ማሸነፍ። ግን እንዲህ አይነት ጨዋታዎችን በርካታ ቡድኖች፣ የሻምፒዮንነት ጠባይ ያላቸው ቡድኖች ኤፍሬም፣ እንዲህ አይነት ምሽቶች ሊያሳልፉ ይችላሉ። እንዲህ አይነት ተጋጣሚዎችን ሊያጋጥሟቸው ይችላሉ። ግን ያንን የመወጣት quality ም አብሯቸዋል እና የሊቨርፑል resistance ነው መጨረሻ ላይ ያቺ ጎል እንድትቆጠር ምክንያት የሆነው። ኤሊየት ጎሏን መጀመሪያ ንክኪውን ያስቆጠረው፣ መሐመድ ሳላህ እኮ ቁጭ ብሎ ኮቱን ለብሶ አልጨረሰም ኤሊየት ጎሉን ሲያስቆጥር ኤፍሬም። ኑኔስ የፔዤ ድክመት ደግሞ እንግዲህ ከዚህ በፊትም አንስተነዋል። ፔዤ ሁልጊዜ የበጣም የደካማ መከላከል ምልክት ነው። ይህ ብራዚላዊ center back አጭሩ ተጫዋች ነው በፔዤ፣ ለረጅም ጊዜ የቆየ ነው። ማርኪኖስ በጣም ጥሩ ተጫዋች ነው። ግን ኳሱን በአየር ላይ ነክቶ ኑኔስ በሶስት defense መካከል እንደገና መሬት ላይ ወርዶ ቅድሚያውን ወስዶ ለኤሊየት እስከሚሰጥ ድረስ የሰሩት ስህተት ራሱ ዋጋ የሚያስከፍላቸው ሆኖ አገኘ ነው። ከዛ በኋላ recover ለማድረግ ጊዜም አልነበረም። ሊቨርፑል ወሳኙ 3 ነጥብ ይዞ ወጥቷል። ምናልባትም ሊቨርፑል ወደ ተከታዩ ዙር ማለፉን ያረጋገጥበትን 90 ደቂቃ የመጨረሻውን ፈታኝ ነገር ያከናወነበት፣ በቻምፒየንስ ሊግ ጉዞ ላይም ከዚህ በላይ ሊቸገርበት የሚችልበት ጨዋታ ሊመጣ ይችላሉ ብለህ እስክትገምት ድረስ ነበር ብልጫ የተወሰደበት። ከዚህ በላይ ሊቨርፑል የዘንድሮ ጥንካሬውን ስትወስድ balance ኡ፣ መከላከሉ፣ አማካይ ላይ ያለው ብልጫ፣ ጎል የሚያስቆጥሩበት መንገድ፣ ያ ስለ አርኔ ስሎት ቡድን quality ያወራነው ነገር በሙሉ በፔዤ እንዲደበዝዝ ተደርጎ ነበር። ግን በዚህም ጨዋታ አሸንፎ መውጣት የሌላ የጥንካሬ ምልክት ነው። ኤፍሬም፣ የሻምፒዮኖች እንደዚህ ነው process ኣቸው የሚል እምነት አለ።
ትክክል። Mentality ያቸው ይሄ ነው። Depth ኡም የሊቨርፑል depth በችግር ሰዓትም ለምሳሌ 67ኛው ደቂቃ ላይ ዲያዝን በከርት ጆንስ፣ ዲያጎ ጆታን በዳርዊን ኑኔዝ ቀየሩ። ከዛ ብዙ እድል አይሰጡትም። 79ኛው ደቂቃ ላይ ግራቨንበርች፣ ኤንዶ በዚህ ጨዋታ ላይ በጣም ለእኔ ያስፈልግ ነበር።
ከነበረው ብልጫ አንጻር።
ከፔዤ ብልጫ አንጻር መሀል ሜዳው ላይ የነበረውን ነገር የመንጠቅ፣ block የማድረግ፣ የማደራጀት፣ ለቫንዳይክ እና ኩናቴ ሽፋን የመስጠት፣ በሁለቱ መስመሮች አርኖልድ እና ሮበርትሰን ሲበዛ ተቸግረው ነበር። ፔዤ wing ኦቹን ይጠቀማል፣ በ build up ይሄዳል፣ በ counter ይሄድብሃል። በጣም መሀል ሜዳ ላይ classic ፖርቹጋል ያለው ቪቲኒያ፣ ከዛ ውጭ የክራቪስኪያ እና የዴምቤሌ ሚና ከፍ ያለ ነው። የተቀያየሩ መስመሩን በደንብ ዞኑን ተጠቅመው የመሄድ እድል ነበራቸው። ሊቨርፑል በዛ ሂደት ውስጥ ሁላ ከግብ ጠባቂው አሊሰን magic ጋር survive አድርጓል። እኔ ግብ ጠባቂዎች በ modern football ደጋግመው አንድን ጨዋታ ይዘው ሲወጡ አታይም አይደል? በተከታታይ ይህንን አትመለከትም። ዴሂያን አስታውሳለሁ። አሊሰን እንደጠቀስከው በስፐርሱ ጨዋታ፣ በትናንትናው ጨዋታ እንደዚህ ታያለህ። ተቀጥቅጠው
ዶናሩማን አታየውም እንዴ? እዛ ዘጠኝ ኳስ አድኖ
እዚህ ከአንዳንድ
ዶናሩማ ከአንዳንድ ነው የገባበት። የግብ ጠባቂ ሚና ወሳኝ ነው።
ምንም
የሚኖርበት አቋሙም ወሳኝ ነው።
በየ game ኡ አሁን number nine ኦች ያስፈልጋሉ አይደል? Sharp number nine ኦች። አለበለዚያ የእግር ኳስ የማሸነፍ ዓላማው ያልገባው ቡድን ትሆናለህ። እየሄድክ ጎሉ ጋር ደርሰህ ተሽኮርመመህ ከተመለስክ፣ አባካይ ከሆንክ። ሊቨርፑል ግን ሁሉ ነገር ነበረው ማለት በ experience ውስጥ የቻምፒየንስ ሊግ ምሽቶችን ያውቃል። Mentality ው ከፍ ያለ የአእምሮ ጥንካሬ አለው። ስለዚህ survive የማድረግ potential ኡ አለው። ትልልቅ leader ኦች አሉት። ከየርገን ክሎፕ ወርቃማ ቡድን መሪዎች መካከል አንዱ ነው አሊሰን። ከነ ቫንዳይክ እና ከነ ሳዲዮ ማኔ፣ ሞሳላ ጋር ፍቅር፣ ከነ ሄንደርሰን፣ ፋቢኒዮ፣ ሻኪሪ፣ ዋይናልደም፣ ኦሪጊ የመሳሰሉ ኮከቦች ጋር፣ ሮበርትሰን እና አርኖልድን ሳንረሳ የዚህ ቡድን የመጀመሪያውን ቡድን ዋናውም ኮከብ ነው። ሻምፒዮን ቡድኖች ጥሩ ግብ ጠባቂዎች፣ ጥሩ center half ኦች፣ ጥሩ wing ኦች፣ ጥሩ ይሄ fullback ኦች እና sharp ጎል አስቆጣሪዎች እና leader ኦች ይፈልጋሉ። ሊቨርፑል በክሎፕ ዘመን በዚህ ቀመር ነው የተቀመረው ፍቅር። ሲሸኙም ደግሞ ግራቨንበርች፣ ማካሊስተርን ጨምሮ ሳቦዝላይ የመሳሰሉ እንደገና እንደ ዲያዝ ያመጧቸው ተጫዋቾች የዛሬ መሰረት የነገም የሊቨርፑል ደጋፊዎች እፎይታ ናቸው። ፕሪሚየር ሊጉን ብቻ ሳይሆን በቻምፒየንስ ሊግ ዓለምም እስከ ሩቅ ማለትም እስከ ሙኒክ ለመጓዝ ከተጋጣሚዎቹ ፊት እንደዚህ አይነት ጨዋታዎችን suffer አድርጎ ማለፍ አንደኛው የሻምፒዮን ፎርሙላ የገባቸው ቡድኖች mentality። ቀይ የለበሰው ግን የነጩ ቤት ይሄ የሪያል ማድሪድ አይነት የከፍታውን ጥግ የማወቅና ወደ መልሱ ጨዋታ የመውሰድ ፔዤ ምንም እንዳትጠራጠር ይሄ።
በአንፊልድ ሮድ ድባብ፣ በዛ ድራማ በማይሰለቸው ሜዳ ላይ በዚህ ደረጃ በዚህ ልክ አይጫወትም። ሊቨርፑል ሁሉ ነገር አድርጎ ወጥቷል። በእርግጥ የ away match goal የዚህ የ home and away ህጎች ስለሌሉ የፔዥ ይሄ quality ከቀየረ፣ ማን ነው ከቀጠለ ጨዋታው የበለጠ dramatic ሆኖ የሚቀጥልበት እድል አለ። ግን ለእኔ አይመስለኝም። ሊቨርፑል በ90 ደቂቃ እንቅስቃሴ ብቻ ሳይሆን ፍቅር፣ በዚህ በ4-2-3-1 እንቅስቃሴ ውስጥ lucky ሆኖ ግን ግብ ጠባቂው ሁሉን ነገር ማድረግ እንደሚችል ያሳየበት ነው። እንደዚህ አይነት leader ኦች ደግሞ በ playoff ጨዋታዎች ላይ ሁልጊዜ ይሄ አኬሩን ይዞ የመቀጠል እድል ሊኖር ይችላል። Fixture ኡን ስታየው በጣም ከባድ fixture መሆኑ ግን አንዱ ማሳያ ነው። ልክ በማድሪድ ደርቢ ደረጃ።
22ኛ 23ኛ ሆኖ ነው ያለፈው በመጨረሻዎቹ ጊዜያት ፓሪስ ሰን ዠርመን። ግን የመጨረሻዎቹ ጨዋታዎች ላይ እንደ ሲቲ፣ ሚዩኒክ፣ አርሰናልን ጨምሮ ብዙ ቡድኖች ጋር ተጫውቷል አይደል? ከምድብ ጨዋታዎቹ ጀምረ በጣም የተቸገረ ቡድን ነበር። ባለፉት 22 ጨዋታዎች ግን ወደ ቅርጹ የመጣ፣ በ22ቱ ጨዋታዎች ላይ ያልተሸነፈ ቡድን ነበር። አንዳንዴ ቅድም እንዳስቀመጥነው የአሸናፊ ቡድኖች ጠባይ ባልታሰቡ ጨዋታዎች ብልጫ ላይ እና በ away match ጨዋታዎች ላይ፣ የቻምፒየንስ ሊግ የደርሶ መልስ ጨዋታዎች ይሄ away goal ነው እንጂ የቀረው ጠባያቸው በጣም ተመሳሳይ ነው ከዚህ በፊት ከምታውቃቸው። ከሜዳ ውጭ ያለህን ጨዋታ approach የምታደርግበት መንገድና ሜዳ ላይ የምትጫወትበት መንገድ በጣም ይለያያል። ሊቨርፑሎች ያ ጥንቃቄ ነበራቸው።
ካሸነፍክ draw ማድረግም ትችላለህ። በዛኛው game አለፍክ ማለት ነው። ጎሎቹ ቀሩ እንጂ ይሄም home and away።
ትክክል። አሁን እኮ ሊቨርፑል በአቻ ውጤት ያልፋል። ምንድን ነው፣ በጣም ከኳስ ጋር ምቾት የሚሰማቸው ተጫዋቾች በብዛት ያሉበት ቡድን ነው ፓሪስ ሰን ዠርመን። ከዛ አንጻር በ midfield ላይ ያሉ ተጫዋቾች በአብዛኛው ሲቸገሩ ነበር። ቀጥታ ከተከላካዩ ካሊሰን ጋር የሚገናኙ ኳሶች፣ ሙከራዎች፣ ተጫዋቾችን የሊቨርፑል የግብ ክልል ላይ በተደጋጋሚ ንክኪዎችን ትመለከት ነበር። በዚህ መሀል ሊቨርፑል ከፊት መስመር ያሉ ተጫዋቾች በተለምዶ ወይ መሐመድ ሳላህ ነው የምናነሳው አይደል? የሊቨርፑል አሸናፊው ተጫዋች ሳላህ ወይ ጎል ያስቆጥራል ወይ assist ያደርጋል። የማጥቃት መስመሩ ነው በተለምዶ የሊቨርፑል የማሸነፊያ weapon ኑ ማጥቃቱ ነው። በትናንቱ ጨዋታ ግን ያልታሰበ challenge ም ሲመጣ ኮከቦች ነበሩት። አሊሰን ነበሩ። መከላከሉን ደግሞ በብቃት ለመምራት የጣሩ ቫንዳይክን ጨምረህ ሲታገሉ የነበሩ ኮከቦች ነበሩ። በኋላ ጊዜ ሲገፋ የፔዤ frustration እየጨመረ መጣ። ኤፍሬም፣ የሚደረጉ ሙከራዎች ጎል አይሆኑም። ኃይል እያለቀ መጣ። ወሳኝ ለውጥ አደረጉ። በኋላ ላይ ብዙ ጊዜ መሐመድ ሳላህን አይነኩትም። ሲወጣ በዚህ ደቂቃ እንኳ ሲወጣ ተመልክተው ከሆነ ደስተኛ አይመስልም ነበር። በዚህ እንኳ 4-5 ደቂቃ በቀረው ጨዋታ ላይ ሲቀየር ፊቱ ላይ የምትመለከተው ነገር አንድ performance ኡ ቅሬታ አለው።
Performance ኡም ደስተኛ ነበር።
ሁለተኛ ሲቀየር ብዙ ጊዜ መሐመድ ሳላህ react ያደርጋል።
የማይቀይሩ ተጫዋቾች አሉ።
አሰልጣኙ ግን ለውጦቻቸውን ተመልከት። ኑኔዝ ያንን ኳስ ነካ፣ ኤሊየት ያችን ጎል አስቆጠረ። በእንዲህ አይነት አጋጣሚዎች ላይ አሰልጣኞችን ቅያሬዎቻቸውን ታወድስላቸዋል። እኔ
ያውም ኤንዶ ፍቅር ቀደም ብሎ ነበረ ኤንዶ መግባት ነበረበት።
Midfield ኡ እንደዛ suffer ሲያደርግ የሊቨርፑል midfield በጣም ሲበለጥ በ aggression የሚከላከሉ በጣም ፈጣን ናቸው።
Block ስለሚያደርግ
አይተህ ከሆነ ከኳስ ጋር በቴክኒክ የሚበልጡና በመስመሮቹ ደግሞ አስፍተው የሚጫወቱ በጣም ፈጣን ኮከቦች ነበሯቸው። ሊቨርፑል አብዛኛውን ኃይሉን ወደ መከላከል አምጥቶ ነበር። ስለዚህ የፔዤ መከላከል መስመር ላይ ያሉ ተጫዋቾች የማጥቃት እንቅስቃሴው አካል ነበሩ። ለ87 ደቂቃ እኔ ለአንድ ለሁለት ደቂቃ ራሱ ፋታ የነበረው ማጥቃት እኮ ራሱ አልነበረም እኮ ኤፍሬም። በሊቨርፑል በኩል ይሄ ምላሽ አለው የተደራጀ የማጥቃት መልስ አልነበረም።
የለም
በአብዛኛው በሊቨርፑል ላይ ነው ጫና።
Survive የማድረግ።
ያንን ደግሞ ለመቋቋም ready ሆኖ ነበር ሊቨርፑሎች። ለእንደዚህ አይነት እንቅስቃሴዎች የኤንዶ አይነት ተጫዋቾች ሊያስፈልጉ ይችሉ ነበር። እሱም ከገባ በኋላ ነገሮችን የመቋቋም ነገር ጨምሮ ነበር ማለት እንችላለን።
እዚህ ጃፓናዊ ላይ እኔ ይገርመኛል ስሎት ያላቸው አቋም። አሁን ባለፉት 2 ወራት ግራቨንበርች እየወረደ መጥቷል። ካየው በተለይ ባለፉት ተከታታይ ጨዋታዎች በአንድ ወር ዕድሜ ውስጥ እንኳን ብናየው በነበሩ ጨዋታዎች አሁን እንደ ትናንትና አይነት ጨዋታ ላይ እስከ 70 ምናምነኛው ደቂቃ አትጠብቅም።
ኤንዶን ለማስገባት ወይ ማካሊስተርን ወይ ራሱ ግራቨንበርችን ነቅለህ። ምክንያቱም እንዳልከው ነው፣ ሊቨርፑል መስርቶ ሄዶ መልስ ለመስጠት ready አልነበረም በጨዋታው ላይ። በዚህ ሂደት ውስጥ እና ቫንዳይክ በዛ ደረጃ suffer ሲያደርጉ የኤንዶ ሚና ወሳኝ ነበር እና second half ያውም 45ኛው ደቂቃ ላይ expect አድርጌ ነበረ፣ ግን late ሆኖ ቢቀይሩትም ሊቨርፑል ግን በደንብ በቃ ሻምፒዮንን mentality፣ ኮከቦች፣ leader ኦች፣ አማራጮች እንዳሉት በቀሪው season ም ያሳየበት ይመስለኛል። ለሌሎች ተቀናቃኞቹ እንደ lesson።
አሁን የሊቨርፑል ወሳኙ ወሳኙ quality የሚመስለኝ ከ bench የሚነሱ ተጫዋቾች አበርክቷቸው በጣም ከፍተኛ መሆኑ ነው።
Depth።
ኑኔዝን ደጋግመህ የምተቸው ተጫዋች ነው፣ ግን በእንዲህ አይነት ምሽቶች፣ ታላላቅ ምሽቶች፣ የብሬንትፎርዱን ጨዋታ አስታውስ፣ ኒውካስል ጋር away የነበራቸውን ጨዋታ አምና፣ በአንዳንድ የማይታመኑ ምሽቶችን ደግሞ የሚፈጥር ተጫዋች ሆኖ ታገኘዋል። ኤሊየት፣ ዲዮጎ ዦታ ቀድሞ እድል ተሰጥቶታል፣ ግን ትናንት በማጥቃት መስመር ላይ ሊቨርፑል በጣም ደካማ ስለነበር አብዛኞቹን መሐመድ ሳላህን ጨምረህ በማጥቃት መስመር ላይ የሊቨርፑል እንቅስቃሴ ደካማ ስለነበር ያን ያህል አጥቂዎቹን almost ወደ መከላከሉ ነበር ሲያመዝኑ የነበሩት አብዛኞቹ ተጫዋቾች። ነገር ግን ሊቨርፑል አንዱ quality ው ከ bench የሚያስነሳቸው ተጫዋቾች በቀጥታ ለቡድን እንቅስቃሴ ከርቲስ ጆንስ፣ ኑኔዝ፣ ኤሊየት፣ ራሱ ቅድም ስናነሳ የነበረው አማካዩ ኤንዶ በቀጥታ የሚናው የቲያትሩ አካል ነው። ስለዚህ ሊቨርፑል አንድ በእንዲህ አይነት quality ው የተለየ ሆኖ አገኘ ነው። ሁለተኛ ደግሞ እንግዲህ የአይምሬ ተጫዋቾች ባለቤት ነው። ጎል ማስቆጠር ላይ ብዙ አማራጮች አሉት። አሁን ፔዤ 17 እድሎችን ያመከነው ብለናል። 27ቱ አጠቃላይ ሙከራዎች ናቸው። ወደ on target ሙከራዎችን ደግሞ 17 የሚደርሱ ሙከራዎችን ያመከነው። ሲጀመር ጨዋታው ጀምሮ የጊዜ ጉዳይ ነው እንጂ ሊቨርፑል ጎል እንደሚያስተናግድ፣ ፔዤ መሪ እንደሚሆን እያሰብክ ነው የምትመለከተው ጨዋታው ነው። የጊዜ የ time ጉዳይ ነው። ግን ጨዋታው እየገፋ ሲሄድ ግን ምንም ነገር happen ሊያደርግ ይችላል። ሊቨርፑል ጎል ሳይቆጠርበት ከቆየ በኋላ ግን ምንም ነገር ሊፈጠር እንደሚችል ደግሞ እንድታምን የሚያደርግ quality ያላቸው ተጫዋቾች ባለቤት ነው። ያንንም አሳዩ። አሁን የመልሱ ጨዋታ ላይ የጨዋታው tempo፣ ዝግጅቱ፣ አቀራረቡ፣ የስታዲየሙ ድባብ፣ ሁሉም ነገሩ ይቀየራል። ሊቨርፑል ሊቨርፑልን መስሎ እንደገና የሚመጣበት አጋጣሚ እድሉ ሰፊ ነው።
ያውም አንፊልድ ላይ።
አንፊልድ ሮድ ላይ።
The first።
ለዛውም ቻምፒየንስ ሊግ ላይ፣ በቻምፒየንስ ሊግ ምሽቶች።
La remontada እንደ ልብ።
በቻምፒየንስ ሊግ ምሽቶች አንፊልድ ሮድ።
4-0 እኮ ፔዤ ትናንት ቢያሸንፍ 4-0 እንደ ብልጫው ሊቨርፑል የመቀልበስ እድል አለው ብለህ ነው የምትገባው።
ባርሰሎናን የሚያክል ቡድን የ3-0 ድል ቀልብሰው አልፈዋል።
ያው ሜሲ
አንፊልድ ሮድ በቻምፒየንስ ሊግ ምሽቶች የሚታወቅ ነው።
ብቻውን እኮ ተጫዋች ነው ፍቅር ስቴዲየም።
Exactly። ስለዚህ ፔዤ ትልቅ እድል አምክኗል። አሊሰን ቤከር ትናንት ፔዤን አሸንፏል ማለት እንችላለን። አሊሰን ቤከር ትናንት ፔዤን አሸንፏል። ቫልቨርድ አትሌቲኮ ማድሪድን አሸንፏል ማለት እንደምንችለው ሁሉ።
የ assist የቶኒ ክሩስ 8 ቁጥር እስካሁን ቶኒ ክሩስን ይናፍቃል። ፕሮግራሙ ላይም በደንብ ሰምተነዋል። ፍቅር ምን አይነት ተጫዋች ነው ያልተዘመረለት? እኔ ቀይ መስመር ላይ ወጥቶ ሲጫወት ማርኮስ ካፉን ይመስላል። በዛ ቦታ ላይ ከካፉ የተሻለ best 11 ሊወጣ አይችልም። ከምን ጊዜውም right back ላይ ከካፉ የተሻለ ወይ left back ላይ ብትሄድ ሮቤርቶ ካርሎስ እንደሚባለው ወደ መሀል ሲገባ የቡድኑ leader ነው፣ መሪ ነው፣ ይነጥቃል፣ ያደራጃል። አንድ ሁለት ኳሶች የአትሌቲኮ counter ን ያከሸፈበት መንገድ በማድሪድ የመከላከል ክፍተት ውስጥ ፍቅር፣ በሪያል ማድሪድ የመከላከል ክፍተት ውስጥ፣ ሪያል ማድሪድ ግን ኮከቦች በአማራጭ ብቻ ሳይሆን ድራማውን የሚወስዱ ድንቅ ጎሎች ከሮድሪጎ እስከ አልቫሬስ። ይህ ብራዚላዊ ፍቅር ገና የ2 ዓመቱ ነው። ሪያል ማድሪድ እንዴት ነው ተጫዋቾች ግን መልምሎ በዚህ ደረጃ ከፍታቸውን የሚያሳያቸው? በዛ ምሽት ኪሊያን ምባፔ አልነበረም ከነሚናው። ሪያል ማድሪድ በጣም እድሎቹን ተጠቅሞ ጨዋታውን ገሎ ወደ ዋንዳ ሜትሮፖሊታኖ አይሄድም። ምክንያቱም ምባፔ pass ያደረገውን ቪኒ የሳተው፣ ራሱ ቪኒሲየስ በወትሮ ደረጃ አይደለም፣ የተለመደ quality ው አለ ፍቅር ይረብሻል። በዛ ላይ ደግሞ ኳሶቹ አሉ። ቤሊንግሃምን አሁንም ቡድኑ ይናፍቃል። ቫልቨርድን እላፊ እንደሚናፍቀው ቤሊንግሃምን ይናፍቃል። የበለጠ የማድሪድ quality ከምባፔ sharpness ጋር ጥራት የሚኖረው አራቱ trio ዎች አብረው ሲሆኑ ነው።
ቤሊንጋም፣ ምባፔ፣ ቪኒ እና ሮድሪጎ ፍቅር፣ ከዛ ቫልቬርዴ ሶስት አራት አምስት ተጫዋች የሚመስለው ይህ ኡራጓይ ፍቅር ምን አይነት assist ነው? ከዛ የብራዚሊያ የኮከብ የመጨረስ አቅምና ሪያል ማድሪድ ከውድድሩ tradition ጋር ሁልጊዜም የተጋጣሚውን mentality ቀድሞ የሚሰልበው ክለብ ለእኔ ከአርሰናል ይመስለኛል። ከዛስ?
በነገር ላይ እኔ በጨዋታው በፊት በ fitness ጉዳይ ጥያቄ ሲነሳበት ነበር።
50% ፍቅር።
ላይገባ ይችላል ወይም ደግሞ ሙሉ ለሙሉ በሚጠበቅበት ልክ ግልጋሎት መስጠት አይችልም የሚል ጥርጣሬ ሲነሳበት ነበር። አንድ በል ሁለተኛ የሚጫወትበት ቦታ ተፈጥሯዊ ቦታው አይደለም። እንደዚህ አይነት situation ውስጥ ሆኖ የገባ ተጫዋች ጎሉም ፈጥረህ ከዚያ ደግሞ አትሌቲኮ በትንሹ ሁለት ጎሎችን tap-in በቃ ዝም ብለህ ነካ አድርገህ የምታገባቸው በትንሹ ሁለት ጎሎችን አድኗል። በሶስት ቀጥተኛ ጎል ቢሆኑ እዛ ብታገባቸው ጎል መሆን የሚችሉ ኳሶችን አድኗል። ምን አይነት ተጫዋች ነው! በነገር ላይ በዚህ አትሌቲኮ በአብዛኛው ሶስት ሲጫወት 3-2-4-1 ይመስል ነበር። ማድሪድ ዘንድሮ በጣም የሚጠቃው ከተከላካዮች ፊት ያሉትን ቦታዎች በቀኝም በግራም ባሉት half space ኦች ላይ፣ በሌፍትም በራይትም ባሉት half space ኦች ላይ ብዙ gap ስለሚተው ተጋጣሚዎች በቀጥታ ገብተው በነዛ space ኦች ላይ ማድሪድን ጎል ሲያስቆጥሩበት፣ ነጥብ ሲያስጥሉት ደጋግመን ተመልክተናል በዚህ season። ትናንትና ቫልቨርድ አትሌቲኮም ያንን አስቧል። ነገር ግን ቫልቨርድ ሲያስፈልግ በዚህ በግራ በኩል ያለውን የሚመጡትን ተጫዋቾች በሙሉ ቀድሞ ነገሮችን anticipate እያደረገ እየገመተ ኤፍሬም ኳሶችን የሚነጥቅበት መንገድ የአትሌቲኮን left wing በማድሪድ በቀኝ በኩል ማለት ነው። ከዛ ቀጥሎ ደግሞ ወደ center እየገባ የ central forward ኡ የአትሌቲኮ አጥቂ የሚሆንበት ቦታ ላይ ሁለት ሶስት ጊዜ እየተገኘ ኳሶችን ያስጥላል።
ካማቪንጋና ሹዋሜኒ ያለባቸው ክፍተት ላይ ሚና ነበረው።
እየሄደ መሀል ላይ ታገኘዋለህ።
ወደ ራሱ ቦታ
ስንት ተጫዋች ነው ፌዴሪኮ ቫልቨርድ! እና ካርሎ አንቸሎቲ እኔ ቃላቶቼን ጨርሻለሁ ማለታቸው ተገቢ ይመስለኛል። ምክንያቱም መጨረሻ ላይ ሲወጣ አይተዋል። የመተንፈሻ ብቻ አቅም ያለው ተጫዋች ነበር የሚመስለው። በቃ ሲቀየር ሁሉ ነገሩን የሚሰጥ ተጫዋች ነው። Game ኡን ያህል ደግሞ ተጫዋቾችን ያስተባብራል። አሁን የካፕቴንነት ሚናውም ስለሰጠው ማን ማን እንደሚይዝ ያስተባብራል።
leader ነው።
ያቺ ኳስ እንኳ ነው የምነግርህ የአልቫሬዝ ድንቅ ጎል የተቆጠረችው በሱ ቦታ ላይ ማን ነበር የሚከላከለው በዛ ሰዓት? እሱ ወደ center ስለሄደ ተጫዋች ተከትሎ ካማቪንጋ ነበር። አልቫሬዝ ካማቪንጋን አልፎ ነው ያንን ድንቅ ኳስ ያስቆጠረው።
ካማቪንጋ ህብረት ትርኢት።
ያንን ድንቅ ኳስ ያስቆጠረው። እና ቫልቨርድ የግራ መስመሩን እንደገና center ላይ የሚለቀቁ ቦታዎችን፣ በሹዋሜኒና በካማቪንጋ መካከል የሚተው space ኦችን፣ ከዛ ደግሞ ወደፊት እየሄደ ከሮድሪጎ ጋር የትኛው ቦታ ላይ ነው የማትመለከተው?
ሶስት አራት
ለማድሪድ የማሸነፉ ትልቁ ምክንያት ፌዴሪኮ ቫልቨርድ፣ ከዛ ቀጥለህ ሮድሪጎን ታነሳለህ። ሌላኛው በጣም አደገኛ ተጫዋች። መቼም ሶስቱም ጎሎች አስደናቂ ናቸው።
High quality።
በጣም አስደናቂ ጨዋታ ነው የተመለከትነው። ትናንት ሊቨርፑል ከፔዤ ምናልባት one traffic ስለነበረ ካልሆነ በስተቀር በተጠበቀው ልክ ያገኘነው ጨዋታ ነው። ሪያል ማድሪድ ከአትሌቲኮ ማድሪድ ግን የእውነት final የሚመስል ትልቅ ትልቅ game ነበር የተመለከትነው። የኤልቹሎ ታክቲክ አራተኛው ደቂቃ ላይ ጎል ተቆጥሮበት በሂደት ማድሪድን ያቆመበት መንገድ አስደናቂ ነበር። ኤፍሬም፣ ተረጋጉ ይል ነበር ደጋግሞ ደጋግሞ። Nervous ነበር አትሌቲኮ ሲጀምር። ያቺ ያልታሰበች ጎል የአትሌቲኮን አጀማመር ባላሰበው መንገድ አምጥቶታል። ግን ቡድኑን እዛው ቀስ በቀስ እያረጋጋ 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 ጎል እንዲያስቆጥር፣ ማድሪድን ወደ ነበረበት ቦታ እንዲመለስ ያደረገበት መንገድ አስደናቂ ነበርና እኔ በቻምፒየንስ ሊጉ የጠበቅነውን ያህል ያገኘነው ጨዋታ ነበር ማድሪድ ደርቢ ብዬ አስቀምጠዋለሁ።
ያው ማንቸስተር ሲቲ ልክ እድለኛ እንዳልሆነው ለእኔ አትሌቲኮም እድለኛ አይደለም። ምክንያቱም በሜትሮፖሊታኖ ቀጣይ ሳምንት ሮብ ማለት ነው ፍቅር፣ ይህን ጨዋታ የመቀልበስ አቅሙ ያለው አይመስለኝም። ግምቴ ነው እኔ። ምክንያቱም ቡድኑ ሪያል ማድሪድ ነው ፍቅር፣ ዓለምም ይህንን ይገምታል።
ከማድሪድ ተቃራኒ ብትቆምም ትገምታለህ ይህንን። ምክንያቱም ቡድኑ the team of dreams፣ ነጭ ለባሹ ሎስ ብላንኮስ ሪያል ማድሪድ ነው። ሁሉን ነገር መስራት የሚችሉ፣ በዛ ላይ ሌላ አንድ ትልቅ potential ይጨምራል። በ best 11 ኑ ሌላ super talent ጁድ ቤሊንግሃምን ይጨምራል። ብራሂም ዲያዝ።
ግን መኑ እሱ ልጅ በጣም አስደናቂ።
የሞሮካዊ ፍቅር።
እድል ማግኘት አለበት።
አዎ፣ በካርሊቶ በነገራችን ላይ ዲያዝ ኤልቹሎ ከጨዋታው በፊት በሰጠው አስተያየት ላይ ተመርኩዞ ያው ዲያዝ ወደ best 11 የሚመጣ አይመስለኝም የሚል ሀሳብ ሰጥቶ በቃ ትናንት የተናገርከውን ዋጠው አይነት reaction አሳይቷል። ከጎሉ በኋላ ሄዶ ካርሊቶን ካቀፈ በኋላ እሳቸውም kick አድርገውታል። ትንሽ ነግሮታል ኤልቹሎ። የደርቢ መንፈስ አለ፣ የተቀናቃኝነት መንፈስ አለ። ግን አትሌቲኮ ለእኔ ልክ በሲቲ ልክ ነው። በጣም ጥሩ ቡድን ገንብቷል። አልቫሬዝ የማጥቃት እንቅስቃሴው ጥራት ምልክት መሆኑን በደንብ አሳይቶናል። ከማራኪ ጎሉ ጋር የማድሪድ የመከላከል ክፍተት እንዳለ ሆኖ አትሌቲኮ ጎል ተቆጥሮበት አልደነገጠም። ጨዋታው manage አድርጎ እስከ መጨረሻው ለመቀጠል ጥረት አድርጓል። ሪያል ማድሪድ ግን በየትኛውም ሰዓት ላይ በ superstar ኦቹ የሮድሪጎ ጎል እንደሚደነቀው ሁላ ብራሂም ዲያዝ ከሜንዲ ያገኘውን ኳስ ራሱ dribble አድርጎ
ያ ሁሉ ተከላካይ ባለበት፣ ያ ሁሉ ተከላካይ ባለበት።
ጂሚኔዝን እኮ ጋርቮዲዮል ነው ያደረገው። ምባፔ ወደ ክሮሺያ እንደሸኘው ጂሚኔዝም ተመሳሳይ ነው። ፍቅር በብራሂም ዲያዝ የሆነው እጥፍጥፍ ነው እኮ ያለው። ይህ የማድሪድ ኮከቦች magic ነው። ኤንድሪክ፣ አርዳ ጉላር ጨምሮ resource ኡ ልክ ሊቨርፑል ቤት ያለውን resource እንደምናነሳው ማድሪድ ቤት ያለው resource እና ከፍ ያለ የሪያል ማድሪድ mentality። ግን አትሌቲኮ ለእኔ ከግሪዝማን quality አንስቶ ፍቅር በመሀል ሜዳው ላይ የነ ዴፖል ራሱ የሲሞኒ ትንሹ ልጅ ጁኒየር ሲሞኒ ተጋድሎን ስትመለከት ልክ በሲቲ ልክ ሲቲ 32 ላይ መቅረት የሌለበት ቡድን ነበር፣ ቀርቷል because of ማድሪድ። አትሌቲኮም ይቀራል ከ16 because of ማድሪድ።
አሁን ሪያል ማድሪድን በላሊጋ ተመልከተው እኮ ኤፍሬም፣ ሪያል ማድሪድን በላሊጋ ስመለከተው እንደዚህ እኮ አይከላከልም።
አርሰናል 8 ሌላ ቡድን በፍጹም።
እኔ ግርም ነው የሚል።
ነፃ ሜዳ እኮ ነው።
በፍጹም በተከላካዮቹ ፊት የሚቆም የመሀል ሜዳ እንቅስቃሴ
የእሁዱ ነው የቅዳሜው?
የሪያል ቤቲስን 2-1።
የቅዳሜው ቤቲስ ማድሪድ እና የማክሰኞው
Total ሌላ ቡድን ነው የሚመስለው። እኔ ግራ የሚገባኝ ይሄ ነው። ቻምፒየንስ ሊግ ምሽቶች ላይ ተጋጣሚዎቻቸው ገዘፍ ሲሉ በዛ ልክ ይገኛሉ። ካርሎ አንቸሎቲ ምናልባት የቡድኑን balance ባለማግኘታቸው በላሊጋው ብዙ ጨዋታዎች ላይ ዋጋ ከፍለዋል። ልክ እንደዚህ እንደ ቻምፒየንስ ሊጉ። ቻምፒየንስ ሊጉ ላይ ስትመጣ ግን
ከዳኞች ባሻገር
ቻምፒየንስ ሊጉ ላይ ስትመጣ በቀጥታ በተጋጣሚዎቻቸው ልክ ይገኛሉ። ማድሪድ ብዙ ጊዜ ወደ ቻምፒየንስ ሊግ final ሲሄድ road ኡ ላይ፣ መንገዱ ላይ ብዙ ይሰቃያል። በትልልቅ ተጋጣሚዎች ያጋጥሙታል። ምድብ ላይ suffer ያደርጋል። ምድብ ጨዋታዎች ላይ ግን በሂደት ቻሌንጁ እየጠነከረ በመጣ ቁጥር ምላሽ ያለው ቡድን ሆኖ ትመለከተዋለህ። አሁን የዚህ የቀኝ መስመሩ መከላከል ጋላን፣ ሌኖ ለሁለት እኮ ነበር ተደርበው ነው የሚመጡት ወደ ቫልቨርድ ደጋግመው የሚመጡት። ሮድሪጎ ብዙ ጊዜ track back አያደርግም፣ ብዙ ጊዜ አያደርግም፣ ያግዛል፣ ግን አያደርግም። ሁለቱን ተከላካዮች የቀኝ መስመሩን መከላከል ያረጋጉበትን መንገድ ተመልከተ። ትናንትና ከትናንት ወዲያ በነበረው ጨዋታ ላይ ሉዊስ ቫስኬስ ቢሆን፣ ይሄ ዕድሜው የገፋ ተጫዋች ተፈጥሯዊ ቦታው ላይ ገብቶ ቢሆን እኔ አትሌቲኮ ጨዋታውን በሰፊ ጎሎች እነዛን እድሎች የማስቆጠር እድሉ ሰፊ ነው የሚል እምነት አለ። በዝግጅት የጎደለው ነገር የለም። Aggressive ቡድን ነው የሚሰራው። ማድሪድን አይተው ከሆነ እኮ ለሶስት፣ ለአራት፣ ለአምስት እንዲህ pass ኦችን ማድረግ የማይችልበት የሆነ ደቂቃ ላይ እኮ አድርሶት ነበር ኤልቹሎ። ወዲያውኑ ኳሱን ይነጥቁታል። ወዲያውኑ ኳሱ ይነጠቃል። ቅድም እንዳልከው የእምባፔ ሚናው ዜሮ ነበር ማለት ትችላለህ በዛ ጨዋታ ላይ።
ቪኒም እንደዛው።
ቪኒሲየስ ጁኒየር የ left ኡ የማድሪድ left የነበረውን አደገኛ ጠባይ አላገኘም። በተደጋጋሚ ጥሩ እንቅስቃሴዎችን ሲያደርጉ የነበሩት ብራሂሚ፣ እንደገና ሮድሪጎ በመከላከሉ ቫልቨርድን ታነሳለህ። መሀል ላይ እንደዚሁ በንቃት የሚከላከለውን ሹዋሜኒን ጨምረህ የምታነሳቸው quality ዎች አሉ። ግን ይሄ ግራ መስመሩ ላይ የአትሌቲኮ ታክቲክ ሰርቶ ነበር። ምባፔን በማቆም ቪኒሺየስን ያቆሙ ይመስሉ ነበር። ምክንያቱም ቪኒሺየስ በሁለት ተጫዋቾች ነበር የሚያዘው አይተህ ከሆነ dribble ም እንዳያደርግ፣ center እንዳያደርግ በንቃት የማድሪድን የ left ኡን የማጥቃት እንቅስቃሴ ማቆም ችሎ ነበር። በዚህ በ right በኩል ያለው እንቅስቃሴ ግን የማድሪድ ትክክል ነበር እና አትሌቲኮ የጎደለው ነገር የለም። ማድሪድ ግን በጣም የተሻለ ተጋጣሚ ስለነበር ጨዋታውን አሸንፎ ወጥቷል።
ይሄ በደንብ ይገልጸዋል፣ የአትሌቲኮን quality ይገልጸዋል። ግን አንድ ሀሳብ፣ ለቪኒሲየስ እና ምባፔ መቀዝቀዝ፣ አሁን በመሀል ሜዳው ላይ የአቅርቦት ችግር፣ ተከታታይ ኳሶች ወደ ቀኝም ወደ ግራም አይመጡም።
ቤሊንጋም
ምባፔ ሁለቱንም መስመሮች ይጠቀማል፣ ወደ መሀል ይገባል። ካማቪንጋ wide ነው ኳሶቹን የሚጥለው ካየህ፣ አንዳንዴ ሽር ሽር ይመስላል። በጣም ኳስ የሚችል technical ተጫዋች ነው፣ መንጠቅ ይችላል፣ ኳስ ይዝ የሚያምርበት ግን ከቶኒ ክሩስ በኋላ ፍቅር ሹዋሚኒ ስራውን እየሰራ ነው። ዋናው የመሀል ሜዳ ሚዛን ጠባቂ ነው።
ወደ ቦታውም መጥቷል።
ወደ ቦታውም መጥቷል። ለነ ሩዲገርና አሳንሲዮ ሽፋኑን ይሰጣል። የማድሪድ balance ምልክት ነው ከሜኬሌሌ በኋላ። አንዳንዴ ማድሪድ back four ኡ ሙሉ ለሙሉ ሲጎዳም ሩዲገር ቦታ ላይ ይገባልሃል፣ center half ነው። ግን የሹዋሚኒና ካማቪንጋ ጥምረት ላይ 62ኛው ደቂቃ ላይ ካማቪንጋን ካርሊቶ ሲቀይሩት ማድሪድ የተሻለ የኳስ አቅርቦት አግኝቷል። ካየሁ ምባፔ አንድ ኳስ ከቀይ መስመር ለቪኒ አጥፎለት ጥሏቸው ገብቶ
የማድሪድ እኮ እንቅስቃሴ የተስተካከለው ኤፍሬም በኋላ ላይ ሉካ ሞድሪች ሲገባ ሌላ ቡድን መሰለ።
ሉኪታ ሲገባ ነው። ያ ነው
በ40 ዓመቱ ጨዋታን እንደዛ እንዴት dictate ታደርጋለህ? ሌላ ቡድን መሰለ።
62ኛው ደቂቃ ላይ
ትክክል።
ከሹዋሚኒ ጎን ሲሆን፣ ምክንያቱም ካማቪንጋና ሹዋሚኒ ሲሆኑ ኳሱ wide ነው የሚሄደው። Wide ያውም ወደ back pass ይመለሳል። Direct ball ቪኒ ለሚፈልገው ፍጥነት፣ ምባፔ በሚፈልገው ፍጥነት፣ ሮድሪጎ በሚፈልገው ፍጥነት ደረጃ ወደ ማጥቃት መስመሩ በፍጥነት አይገባም ኳሱ ካየው። አብዛኞቹ የካማቪንጋ ኳሶች እዛው እግሩ ላይ የሚቆዩ ናቸው። እንደገና ወደ back pass ይመለሳሉ። ጨዋታውን ለመቆጣጠርና መሀል ሜዳ ላይ ለማብላላት ካማቪንጋ ይሆናል። ለ direct football ለመልሶ ማጥቃት ግን በጣም እንደ ሞድሪች አይነት 10 አይን ያላቸው ወይ ቶኒ ክሩስን የሚናፍቅ ቡድን የሆነው ለዛ ነው። ለምን አሁን ካርሊቶ እኮ ቅመሙን ያጡት ወይም ይሄ ቀመሩ የጠፋቸው ፍቅር፣ አንደኛ ልክ ነህ፣ ሉካስ ቫስኬስ የቀኝ መስመር ተፈጥሯዊ ተጫዋች እኮ ወደ fitness ኡ መጥቷል፣ bench ላይ ያለ። በዚህ game ብታስገባው የአትሌቲኮ ፈጣን የመስመር ተጫዋቾችን ማቆም አይችልም። ስለዚህ ዋናውን ሞተሩን ከመሃል ሜዳ ነጥቀው አውጥተውታል። ፍቅር ከተፈጥሯዊ ቦታው ቫልቬርዴን፣ ፌዴን ይሄን ኮከብ right back አድርገውታል። ግን የሹዋሚኒና ካማቪንጋ ቦታ ላይ ያለውን ክፍተት ራሱ ለመሸፈን ጥረት ያደርግ ነበር። Right back ኡን ሙሉ ለሙሉ ተቆጣጥሯል። Leader ነበረ። አደገኛ ኳሶችን አቋርጧል። አሁን ካርሊቶ ሁለት ሶስት ነገር ነው። አንደኛ ቶኒ ክሩስን አጥተዋል። ሁለተኛ ሞድሪችን ከ90 ደቂቃ የምታስጀምረው ተጫዋች አይደለም። ከአንደኛው ደቂቃ ጀምረ ሙሉ 90 ደቂቃ አታሰልፈውም። ሶስተኛ የ right back ኡ መሳሳትን ተከትሎ ካርቫሃል እንደዛ አደገኛ ጉዳት ከገጠመው በኋላ ፌዴን ወደ ቀኝ መስመር አውጥተውታል። ማን እዛ ቦታ ላይ ይምጣ? በዛ ላይ ቤሊንግሃም የለም። ሌላው የማጥቃት እንቅስቃሴው እውነተኛው ይሄ በቃ ከ9 ቁጥሩ ጀርባ የሚቆመው፣ ከ box box መጫወት የሚችለው፣ control ኡ፣ touch ኡ፣ እይታው፣ አንድ ሁለት አንድ ሁለት የሚቀባበልበት መንገድ እንግሊዛዊ አይመስለኝም ቤሊንግሃም ከቪኒ እና ከሮድሪጎ ከምባፔ ጋር ከሜዳ ውጭም በጣም ጓደኛሞች ናቸው። ሜዳ ላይም በጣም የተግባቡ ናቸው። ይህን ቡድን ማቆም አይቻልም። ቅድም አልመለስክልኝም ፍቅር፣ መንደርደሪያ ልሰጥ ነው። ሲቲ 32 ውስጥ ቀርቷል። Because of ማድሪድ ብያለሁ። አትሌቲኮ ከ16 ይቀራል because of ማድሪድ።
ገና ነው፣ ያው ይቀራል።
ይቀራል። የኔ opinion ነው፣ የኔ opinion ነው፣ መብት ያደለ opinion። አርሰናል ከ8 ውስጥ ይቀራል። 7-1 አሸንፏል ፒኤስቪን። የሆላንዱ ክለብ ደካማ አቋም የታየበት፣ የአርሰናል የጎል ዝናብ የታየበት፣ አርሰናል ሙሉ ለሙሉ በልጦ ማሸነፍ ብቻ ሳይሆን እነዚህ ሁላ ጎሎች ዌስትሃምና ኖቲንግሃም ላይ ቢኖሩ ኑሮ ፕሪሚየር ሊጉ የሚያምር ነበር። February አጋማሽ አያልቅም ነበር ፕሪሚየር ሊጉ። አርሰናል በጥሩ መንፈስ መጥቷል፣ ግን ለእኔ lucky አይደለም። Last eight ማድሪድን የሚያገኝ ስለሚመስለኝ።
አሁንም ምንድነው እግር ኳስ እኔም አብዛኛውን road ኡን ማድሪድ ግምቱን የማስቀመጥ ነገር ሆኖ የአትሌቲኮ ጨዋታ፣ ዋንዳ ሜትሮፖሊታኑ ጨዋታ፣ የመጀመሪያውን ጨዋታ ካየው በጣም ከባድ እንደሚሆን እገምታለሁ። ማድሪድ በጣም አስጨናቂ ጨዋታ ላይ ይጠብቀዋል። Away ነው። አሁን ትናንትና ከትናንት በስቲያ በነበረው ጨዋታ ላይ የኤልቹሎ ታክቲኮች ብቻቸውን እንዳይሰሩ የሆኑበት ምክንያት በቫልቨርድ ብቻ ነው ብዬ ነው የማስበው።
አብዛኞቹ ኳሶች እኮ ኤፍሬም አንድ ኳስ ንክኪ፣ አንድ በቃ እንደዚህ ደገፍ ማለት ብቻ የሚቀራቸውን ኳሶች ነው ያዳነው። ሁለት ሶስት ኳሶች የቫልቨርድ ፕላን ነው ነገሮችን ያስቀራቸው እንጂ ማድሪድ በጣም የተፈተነበት ጨዋታ ነው ብዬ ነው የማምነው። ይሄ midfield ኡ ሳሙኤል ሌኖ፣ ባሪዮስ፣ ደፖል፣ እንደገና የሲሞኒ ልጅ ያሉበት ግሪዝማን፣ አልቫሬዝ፣ ከዛ ደግሞ መከላከሉ ላይ ያለው ግብ ጠባቂ ኦብላክ ነው።
ጁኒየር፣
መከላከሉም እንደዚሁ በጣም ልምድ ባላቸው ተጫዋቾች የመጣ ነው። አሁን እኔ ቅድም ካስቀመጥከው ጎን ለጎን ማድሪድ የጎደሉ ተጫዋቾች እንዳሉ ሆነው ግን ለምሳሌ ቪኒሺየስ የጨዋታው አደገኛው ተጫዋች እንደሚሆን ይታወቃል። ብዙ አምና ማድሪድ ቻምፒየንስ ሊግን ካሸነፈ ምክንያቱ ቪኒሺየስ ጁኒየር። ስለዚህ አሁን focus ይደረግበታል። ሲሞኒም ሁልጊዜ በማድሪድ ደርቢ ተመልክተው ከሆነ ላሊጋው ላይ እዚህም ጨዋታ ላይ ማርኮስ ሎሬንቴ ብቻ ሳይሆን ሲሞኒ ራሱ ተመልሶ እሱ ኳስ በያዘ ቁጥር ሁለት ሰው ነው ያለው።
ኤልችሎ በዚህ ጎበዝ ነው። Man marking።
በጣም man marking በጣም እንትን ነው። ልጆቹ ደግሞ ከአንድ ተጫዋች በላይ ነው ሚና perform የሚያደርጉት። ስለዚህ የማድሪድ ትልቁ ጨዋታው ትልቁ ጨዋታው ዋንዳ ሜትሮፖሊታኖ ጨዋታ ይሆናል ብዬ አምናለሁ።
ይፈተናል ነው። ከ90 ደቂቃ
ከዛ በኋላ የአርሰናል ጨዋታ will be different።
ገምት። አሁን እኮ ማድሪድ suffer ያደርጋል። ከባድ game ይጠብቀዋል። አትሌቲኮ high quality ነበር በርናባው ላይም፣ ግን ማድሪድ ስለሆነ ነው ያሸነፈው። ቤራሂሚ ሌላ ከ bench የሚነሳ፣ ምባፔ ቢፈዝ፣ ቤሊንግሃም ባይኖር ቤራሂሚ አለ። ቪኒ ባይኖር አርዳ ጉላርም እድል ከተሰጠው ይሄን ያደርጋል። ወይ ደግሞ
ከብራሂሚ በፊት እኮ ማንን ነው የምናውቀው እኛ?
ኤንድሪክ ቢገባም
ሴባዮስን ነበር የምታውቀው እኮ ተመልከት።
ተጎድቷል።
እሱ ተጎድቶ ነው ይሄ ልጅ የመጣው። ይሄ ልጅ ሲገባ ያዳናቸውን፣ ኦብላክ ያዳናቸውን ኳሶችም ከግምት አስገባ እንጂ ያገባውን ብቻ ሳይሆን እኮ በጣም ግሩም ሙከራዎችን ሁሉ አድርጓል።
አንድ በተረከዝ assist ለቪኒ አድርጎለት የኦብላክ ሚና ነው እንጂ ወዲያው 2-0 ሪያል ማድሪድ ይመራል።
ጎል መሆን ይችላል። ባለፈው እንዳነሳሁት ነው፣ ቻምፒየንስ ሊግ
የማድሪድ ነው።
ቡድን ብቻ መሆን አይበቃም። አንዳንዴ ባለፈውም ሳነሳ በቡድን ውህደት ከሆነ አትሌቲኮ የተሻለ ቡድን ይመስላል።
በመብላላት።
የተዋሃደ ነው። እንደ unit ነው የሚጫወቱት፣ አንዱ ነው የሚጫወቱት። ግን ደግሞ ኮከቦችም ያስፈልገዋል። የነዛ ኮከቦች ባለቤት ነው፣ የልምድ ባለቤት ነው፣ የ experience ባለቤት ነው። እና እኔ ያቺ ሁለተኛ ጎል ትልቅ ሚና አላት። ሪያል ማድሪድ በዋንዳ ሜትሮፖሊታኑም ጎል ማስቆጠር ይችላል።
የትም የትም።
ስለዚህ በጣም suffer ያደርጋል፣ ይቸገራል። ከዚህ ከቤርናቦ ያልተሻለ ያላነሰ ከባድ game ይጠብቀዋል። ግን ለአርሰናሉ ጨዋታ ይደርሳል የሚል ግምት አለ።
ከዛስ?
ከዛ በኋላ ምንም አለ። ከዛ በኋላ ሲደርስ ገምታለሁ። ደጋግመህ ለምን እንደምጠይቀኝ ገብቶኛል። ሲደርስ እናገራለሁ።
ግን ያው ይሄ ነው በቃ። እኔ ሙኒክ ጠብቁት ሪያል ማድሪድን ከድራማዎቹ ጋር፣ ከመቸገሩ ጋር። የግድ ሪያል ማድሪድ 90 ደቂቃ ህብረት ትርኢት አሳይቶ በልጦ አያሸንፍም። ለማድሪድ እንቅልፋቸውን አጥተው እኮ የሚዘጋጁ ቡድኖች አሉ። ማንቸስተር ሲቲ እኮ እድለኛ ስላልሆነ ነው የወደቀው፣ ማድሪድ ስለሆነ ነው። በተለይ ኢትሃድ ላይ የነበረውን ጨዋታ አይተዋል ፍቅር። በርናባው ላይ ነው ሙሉ ለሙሉ ፈርሶ የቀረበው እንጂ ኢትሃድ ላይ ሪያል ማድሪድ የመጨረሻውን magic በጁድ ቤሊንጋም ወሰደ እንጂ ሲቲ የተሻለ የተንቀሳቀሰበት ነው። ሪያል ማድሪድ አስለምዶናል። ይህንን ለአመታት አስለምዶናል። ቅድም የጠቀስከው ነው። በፔዤ KB9 ባለንዶር ሲያሸንፍ ቤንዜማ፣ በቼልሲ፣ በማንቸስተር ሲቲ ደቂቃዎች ብቻ ይጠብቁታል። አንዳንዴ በቃ አበቃለት ሲባል የሚነሳ ቡድን ነው። እንደዚህ አይነት ድራማዎች በቀጣይም ይኖራሉ። በሮቡ ጨዋታ ብቻ ሳይሆን ማድሪድ በሚኖራቸው፣ ከማድሪድ ፊት በሚቆሙ ቡድኖች ላይ ይህ አይነት magic ኦች ይቀጥላሉ። ለምን? አማራጭ ምትሃተኞች ስላሉት። ሊቨርፑል ትናንት ከፓርክ ደ ፕሪንስ አሊሰን የተባለ በላቀ ልምድ የዳበረ ብራዚላዊ፣ የጨዋታውን ሁሉ ነገር መውሰድ የሚችል፣ ፔዤ ጎል ያላስቆጠረው እኮ አሊሰን እና ሊቨርፑል ኩናቴ በቀይ አልወጣም፣ እድለኛ ነው በ VAR አነጋጋሪ ውሳኔ። ከዛ ውጭ ግን 90 ደቂቃ የፓሬዚያኑ ያ ሁላ ብልጫ ጎል ያልሆነው because of አሊሰን። እንደዚህ አይነት ግብ ጠባቂዎች leader ኦችም ያስፈልጋሉ። ሞሳላ በፈዘዘበት ምሽት አሊሰን ኮከብ ሆኖ ይወጣል። ወይ ቫንዳይክ ፍቅር፣ ሉዊስ ዲያስ፣ አለበለዛ ማካሊስተር ወይ አዲሱ ጄሮ ይሉታል ሶቦዝላይ። አማራጭ superstar ኦች ከአሰልጣኙ የነቃ የ tactical discipline እና game management ጋር የሊቨርፑል ትልቁ ሚስጥር ነው። የሻምፒዮንነት ፎርሙላ የገባው ሩቅ መጓዝ የሚችል ይመስላል። በቡንደስሊጋ ደርቢ ሁለቱ የቡንደስሊጋ ባለሟሎች ትናንትና የነበራቸው ጨዋታ በቀላሉ ከባቫሪያኑ የላቀ የውድድሩ ልምድ ጋር ፍቅር by the way ቻምፒየንስ ሊግ ከ local football በጣም different ነው። ማድሪድም የሚለየው ከላሊጋው ለዛ ነው። የውድድሩን tempo በጣም ጠብቆ የሚጓዝ ቡድን፣ ምድብ ላይ ዝም ብሎ ዘጭ ዘጭ የሚል፣ በሞልዶቫ ምናምን ክለቦቹ ላይ ሲሸነፍ አይተናል እኮ። ማድሪድ ይነሳል፣ ግን ድንገት ይነሳል። በተለይ playoff ሲገባ ካርሊቶ የሲቲ ጨዋታ ጊዜ ነው season ኡን ጀምረናል ያሉት። ባየር ሙኒክም እንደዛ ነው ፍቅር። ልክ እንደ ሊቨርፑል ቻምፒየንስ ሊግን ጠንቅቆ የሚያውቅ፣ የውድድሩን tempo የሚያውቁ ተጫዋቾች ያሉት፣ በምሽቱ የውድድሩ ባህሪ ላይም ከተጋጣሚዎቹ ፊት ነግሶ የሚወጣ።
ማድሪድ ካልክ ቀጥሎ የምታስቀምጠው ባየር ሙኒክ ነው። እንዴ፣ 2010 በኢንተር ተሸነፉ በዦዜ ቡድን final ላይ ታስታውሳለህ። 2013 እንደገና final ደረሱ፣ በቼልሲ የዲማቴው ቡድን አሸንፋቸው እንደገና semi final።
አይጠፉም። Semi final፣ final።
ከዛ 2020 ይመስለኛል ከፔዤ ጋር final ደርሰው ዋንጫው እንደገና አነሱ።
ሌቫንዶስኪ ባለንዶር የሚገባው ወቅት።
ማድሪድ ጣላቸው እንጂ አምና አርሰናልን ጥለው semi final ገቡ።
ሁሌ እስኪገባ እኮ አልወደቁም ነበር። እነዛ ደቂቃዎች ናቸው ማድሪድ የጣለው።
Exactly። ሁሌ በስታንዳርዱ ልክ አለ። ምናልባት ባየር ሙኒክ በማድሪድ ልክ ያልተወራው እንደ ማድሪድ ዋንጫዎቹን ስላላነሳ እንጂ ይሄ የጀርመን ትልቁ ቡድን ነው። ሌቨርኩሰን ከዚህ የተሻለ ተፎካካሪ ይሆናል ተብሎ ተጠብቆ ነበር። አንደኛ ያው የመጀመሪያዋ ደቂቃ ጎል፣ የ9ኛው ደቂቃ ላይ በመጀመሪያዎቹ 10 ደቂቃዎች ጎሏ መቆጠሯ፣ ከዛ በኋላ ደግሞ ቅድም ባስቀመጥነው መንገድ በ quality፣ በተጫዋቾች quality ባየር ሙኒክ አሁንም upper hand ኡ አለው። እንደ ጀማል ሙሲያላ፣ እንደ ሃሪ ኬን አይነት ጨራሾች፣ ኮማን በጣም ለረጅም ጊዜ የተብላላ ቡድን ነው እኮ። አሁን ኪሚች፣ ጎሬስካ፣ ኮማን፣ ሙሲያላ፣ ኦሊሴን በቅርቡ ጨመሩት እንጂ ከ back four ኡ ጀምረህ በተደጋጋሚ የተብላላ በትልልቅ ምሽቶች ላይ የሚገኝ ቡድን ነው። አምና እኮ ቡንደስሊጋውን አጣ ተብሎ የሆነውን ነገር 10 11 ዓመት ተከታታይ ዓመት አሸንፈው አንድ ዓመት ስላጡ የነበረውን መንጫጫት ታስታውሳለህ።
ከሃሪ ኬን quality።
ኮምፓኒን ቡድን ከያዘው በኋላ እሱም እድለኛ ሆኗል። የማትጠብቀው አይነት ሹመት ነው የኮምፓኒ ሹመት።
የጋርዲዮላ recommendation።
ቡድን አወርደህ ቀጥታ ባየር ሙኒክ የያዘ፣ ግን ነገሮች በሙሉ እስካሁን የተስተካከሉ ናቸው እና እኔ ባልጠበቅነው ልክ የተጠናቀቀው ጨዋታ የሚመስለኝ የሚዩኒክና የሊቨርኩሰን ጨዋታ ነው። ብዙ ጥሩ ነገር እናይበታለን በደርሶ መልስ። ምክንያቱም አምና ለበርካታ ጨዋታዎች ሳይሸነፍ በሪከርድ ያሸነፈ ቡድን ነው። በዩሮፓ ሊግ ፍጻሜ ድረስ የተገኘ ነው። በአትላንታ እስኪሸነፍ ድረስ አሎንሶ ሙሉ ለሙሉ የቀየረው፣ ዕጣ ፈንታውን የቀየረው ቡድን ነው። ትናንት አንድ ተጫዋች በቀይ ካርድ ወጥቷል፣ ግን ሁለት ጎሎች ከተቆጠሩ በኋላ ነው ተጽዕኖ ነበረው። ግን ሚዩኒክ ተጫዋቹ እስኪወጣም ድረስ dominance ኡ በጣም ከፍተኛ ነበር እና ምናልባት ቻምፒየንስ ሊጉ ላይ ጠብቀናቸው ባልተገመተ ሁኔታ ከተጠናቀቁ ውጤቶች መካከል አንዱ የባየር ሙኒክና ሊቨርኩሰን ጨዋታ ይመስለኛል። ኤፍሬም።
ልምድ፣ አብረው የቆዩ ተጫዋቾች፣ የላቀ quality፣
ኖየር ስንት ጊዜ ቆየ ግቡ ላይ?
ከግብ ጠባቂው የላቀ ልምድ ጋር ጨምሮ መሀል ሜዳው ላይ በተለይ ጀማል ሙሲያላ፣ ኮመን እና ኦሊሴ በጣም super talent፣ የእንግሊዝ ትልልቅ የፕሪሚየር ሊግ ክለቦች እኮ እንደፈዘዙ ማሳያ ኦሊሴ ባየር ሙኒክ ሲሄድ ነው። ከፓላስ ማን ነው ማስኮብለል የነበረበት ፍቅር? አሁን የሚንገታገቱ፣ ላለመውረድ የሚንገታገቱ ዩናይትድን ጨምሮ ያ ሁላ ቢሊየን ብሮች ወጥቶ ቼልሲ ነው።
ኬን ራሱ፣ ሃሪ ኬን እኮ።
ሃሪ ኬን የት ነው መጫወት የነበረበት? ከብላክበርን እኮ ፈርጉሰን አራት ጊዜ አይደለም እኮ 40 ጊዜ ሞክረዋል ሺረርን ለማምጣት፣ ኒውካስልን መረጠ እንጂ እሱ። እንዲህ በቃ competitive አሰልጣኞች አሉ። እዛው super talent ኦች ወደ ሌላ ሊግ ሳይሄዱ ፍቅር፣ ሃሪ ኬን እኮ ዩናይትድ መጫወት ነበረበት። 100 ሰጥቶ ዩናይትድ ሲፈዝ ባየር ሙኒክ ሄደ። ያውም curse ኡን ይዞ ሄዷል እኮ ይሄ እርግማኑ።
ከዋንጫ ውጭ እኮ በጣም አስደናቂ ሪከርዶች ነው። ትናንት በርካታ ሪከርዶችን እየሰባበረ ነው።
እንዲህ ጎሎቹ 70 ምናምን ደርሰዋል። በጣም እኮ አስደናቂ ጉዞ የሚያደርግ ተጫዋች ነው። Sharp ነው በሄደበት እውነተኛ። አሁን በጣም ጥቂት በጣት የሚቆጠሩ፣ ቡንደስሊጋው ብዙ እይታ ስለሌለው በተለይ በእኛ ሀገር እንጂ number 9 በጣም በጣት ከሚቆጠሩ number 9 ኦች አንዱ ነው። አሁን ዝውውር ገበያው ላይ እኮ ስማቸው የሚነሳው ኦሲሜን፣ አሌክሳንደር the Great፣ ኢሳክ አደለ? በጣም sharp 9 ቁጥሮች የሚባሉት እንዴ። ሃሪኬንም እኮ አለ። አሁንም በየትኛውም የፕሪሚየር ሊግ ትልቅ ቡድን ውስጥ መጫወት የሚችል፣ በቡንደስሊጋው ደግሞ ዘንድሮ ሻምፒዮን ለመሆን መስመሩ ላይ የሚገኝ፣ በአውሮፓ ቻምፒየንስ ሊግን ፍቅር ሪያል ማድሪድ፣ ሊቨርፑል ትናንትና suffer አድርጎ እንዴት survive ማድረግ እንደሚችል ስናይ ራሱ ባየር ሙኒክን ጨምሮ ኢንተር ሚላን በጣም ሌላ
ኢንተር ሚላን። ከሜዳ ውጭ ነው ያሸነፈው። የሆላንድ ክለቦች ሶስት የጣሊያን ክለቦችን ጥለው አልፈው
አዎ፣ የሆላንድ ክለቦች ፍቅር
ጨረሱ። በቃ አሁን ትናንት ስታየው
ኤርዲቪዚዮ ስንተኛ ደረጃ ነው አሁን? ያው ከአውሮፓ elite ሊጎች?
ግን የለም፣ ፌኖርድ ሚላን ዩቬንቱስንና አትላንታን ጥለው ነው ያለፉት እኮ።
ሰባት ስምንት።
አሁን በእርግጥ አንደኛው በቤልጅየም ክለብ ነው፣ በክለብ ብሩጅ ነው የወደቀው።
ሰባት
ፒኤስቪን ተመልከተው ሰባት፣ ፌኖርድ ትናንት ሜዳው ላይ ሁለት ነው የተቆጠረበት እና ገና በሚታወቀው ልክ አልመጣም። ያ በአንድ ወቅት ሀያል ክለቦችን አያክስ አምስተርዳም፣ ራሱ ፒኤስቪ፣ ፌኖርድ በጣም ትልልቅ ክለቦች ነበሩ። አሁን ግን ይሄ ጥሎ ማለፉ ላይ 32 ውስጥ ያሳዩትን ይሄ ያልተጠበቀ ነገር ልንመለከት እንችላለን የሚለውን ነገር አቅማቸውን በመጨረሳቸው ምክንያት ብዙ competitive የሆነ ውድድር እንዳንመለከት አድርገውናል።
እኔ የፈረንሳይና የሆላንድ የፖርቹጋል ሊጎች መጋቢ ናቸው እንጂ ፍቅር ይሄ ከእንግዲህ በጣም ትልልቅ ክለቦችን አፍርተው ድራማው ላይ ከፊት የሚመጡ አይደሉም። ለላሊጋ፣ ለፕሪሚየር ሊግ፣ ለሴሪያ የሚሰሩ፣ በተለይ ለፕሪሚየር ሊግ እና ለላሊጋ ክለቦች፣ አለፍ ካለ ለቡንደስሊጋ ክለቦች ጠንክረው የሚሰሩ ሊጎች። የመጀመሪያ dream የአውሮፓ football ላይ ወይ French league ሂደህ ትለምድና ባህሪውን ወደ ትልልቅ ክለቦች መሻገር ነው እንጂ ፔዤ ነው እኮ ፍቅር ቀለሙን ቀይሮ የቡድን አደረጃጀቱን ቀይሮ ከነዛ ሁላ ጋላክቲኮች ማግስት አልናስር ያላደረጉት ነገር እኮ የለም። Almost ወደ 2 ቢሊየን እኮ ወጪ አውጥተዋል ፍቅር የቻምፒየንስ ሊግ ዋንጫን ሊገዙ።
Final ብቻ።
አዎ፣ ያ የነ ኔይማር ቡድን lazy የሆነባቸው ከነ ኪሊያን ምባፔ ጋር እንጂ እድላቸው ያ ነበረ። አሁን በጣም በልጦም ተጫውቶ game ኡን ከትልቅ አድናቆት ጋር ወደ አንፊልድ የመውሰድ እድል ነበረው፣ ግን አባካኝ ነው። አሊሰን ደግሞ የጨዋታው ኮከብ ነው። አሊሰን ነው ሊቨርፑል ነው ትናንት አሊሰን ነው ያሸንፈው ፔዤን። እና እኔ ፓርክ ደ ፕሪንስ ማን ነው የፓሪስ ሴን ዠርሜን መልክ በዚህ በ Farmers League ይሉታል፣ በሊግ ዋን አንበሳነት ብቻ የቆመ፣ ባየር ሙኒክ ግን የቡንደስሊጋው አውራ ነው። በቻምፒየንስ ሊግም እንደጠቀስከው ነው ፍቅር። ሌላው ባርሰሎና ራፊና፣ ይሄ ተጫዋች ፍቅር ሁሉን ነገር ለባርሴሎና የሰጠ፣ የባርሴሎና የዘንድሮ ከፍታ ሚስጥር ከፍሊክስ ጥሩ የጨዋታ ቅኝት ጋር የባርሴሎና ወጣቶችን lead እያደረገ እየመራ ይሄ ምትሃቱን የሚወስደው፣ ጎል የሚያስቆጥረው፣ ትልልቅ ጨዋታዎች ላይ ገዝፎ የሚወጣው የካታሎኒያኑ የስኬት ሚስጥር ነው። ይህ ብራዚላዊ ራፊና በዚህ ሰዓት ከዓለማችን አራት አምስት ምርጦች ተርታ የሚሰለፈው፣ ባርሴሎና በቀይ ተጫዋች ወጥቶበት ያውም በስታዲዮ ዴ ሉዝ ፍቅር ካለ እሳት ጋር ደጋፊው ንዳድ ነው። የዩዞፒዮ መንፈስ የተጋባበት magic ኡን ለመውሰድ በጣም ጥረት የሚያደርገው መቀመጫው ሊዝበን ያደረገ ክለብ ነው የፖርቹጋሉ ቤኔፊካ ፍቅር።
ትናንትና ካራጋር እንዳለው ሊቨርፑል ፔዤን ያሸነፈበት ጨዋታ በእግር ኳስ ከታዩ ዝርፊያዎች መካከል አንዱ ነው እንዳለው ማለት ነው። አሊሰን ያንን ትልቅ ትልቅ ተግባር ሲፈጽም ሊቨርፑል እንደማሸነፉ credit ኡን ለአሊሰን እንደሰጠነው ሁሉ ባርሰሎናም ለሼዝኒ ነው እድሉን መስጠት ያለብን የሚል። ራፊና ልክ ነህ። በጣም በ10 ተጫዋች ቤኔፊካ ያላሸነፈበት ትልቁ ምክንያት ልክ
ገና 22ኛው ደቂቃ ላይ ኩባርሲ ወጥቶ
አሊሰን ላይ እንዳየነው ሁሉ አብዛኞቹን ያለቀላቸው ሙከራዎች በታላቅ ተጋድሎ ሲያድን ነበር ሼዝኒ። መጨረሻ ላይ ነው ያመጡት አይደል? እግር ኳስን almost ከማቆም እኮ ነው መልሶ ወደ ባርሰሎና መጥቶ ግብ ጠባቂነት ቦታ የተሰጠው እና ትናንት በጣም ድንቅ ነበር። ተመልካቾች እንደ አድማጮቻችን highlight ኦቹን ማየት ይችላሉ። ልክ አሊሰን ሊቨርፑልን እንዳዳነው ነው ሼዝኒ ባርሰሎና። ከዛ ቀጥሎ የዘንድሮ ባርሰሎና ራፊኒያ Midfield ኡ ላይ ያሉ ታዳጊዎች፣ መከላከሉ ላይ እየመጣ ያለው ይሄ መዋሃድ፣ አሁን የተጎዱ ተጫዋቾችም ወደ እንቅስቃሴ መግባት ሚናቸው፣ ማን ነው የሃንስ ፍሊክ እኒህ አሰልጣኝ ሚና፣ እኔ ባርሰሎና ያልተጠበቀ ያልተጠበቀ season ነው እያሳለፈ ያለው እና የቻምፒየንስ ሊግ ጉዞ ደግሞ በዚህኛው wing እንደ ባየር ሙኒክ አይነት ተጋጣሚዎች፣ እንደ ኢንተር ሚላን አይነት ተጋጣሚዎች ቢኖሩም እንኳ ነው የምለው፣ ባርሰሎና ወደ ፍጻሜ መድረስ፣ ምናልባት የመጨረሻው ዋንጫ የሉዊስ ኤንሪኬ ዋንጫ እንደነበር ይታወሳል። MNS 2016። ከዛ በኋላ በትልቅ እድል ምናልባትም በኤል ክላሲኮ ደረጃ ቻምፒየንስ ሊግ በፍጻሜ ሊታይ የሚችልበት እድል ይኖራል ብዬ አምናለሁ። ከማድሪድ በንጽጽር ቀለል ያለ ጉዞ አድርገው ለፍጻሜ መድረስ የሚችሉበት እድል አለ።
ይሄኛው መስመር ጥሩ።
ምክንያቱም የትኛውን ተጋጣሚዎች ነው የሚያሸንፉት? የዶርትመንድና የሊልን ተጋጣሚዎች መሰለኝ ለግማሽ ፍጻሜ ለማለፍ የሚገጥሙት። ሩብ ፍጻሜ ላይ የሚያገኙት ዶርትመንድ ከሊል ይመስለኛል። የባርሴሎና በጣም ቀለል ያለ መርሃ ግብር የሚጠብቃቸዋል። አራት ውስጥ በቀላሉ የሚገቡ ይመስለኛል። አራት ውስጥ ከአራቱ በኋላ ደግሞ quality ያለው ቡድን ነገሮችን መጨረስ የሚችል፣ የሁለቱም experience ም እንደገና ደግሞ ይሄ eager የሆኑ ተጫዋቾች ስብስብም ነው ባርሰሎና እና ለቻምፒየንስ ሊጉ ነገሮች የተመቻቹለት ቡድን ይመስለኛል።
የፌይኖርድና ኢንተር አሸናፊ ያው ኢንተር ነው የሚያሸንፈው፣ ከባየር ሙኒክ እና ከሌቨርኩሰን አሸናፊ ነው። ስለዚህ ኢንተር ከባየር ሙኒክ ነው quarter final።
ባርሰሎና
የዶርትሙንድና የሊል አሸናፊ ከባርሴሎና እና ቤኔፊካ ነው።
almost
ባርሴሎና ከዶርትሙንድ ወይ ከሊል ይጫወታል።
ቀጥታ semi final።
Semi final። ከዛ ወይ ባየር ሙኒክን ወይ ኢንተርን ያገኛል ማለት ነው።
እስከ final ድረስ በጣም ከባዱ ጨዋታ ለእኔ ዶርትመንድም ሊልም ለባርሴሎና ቀለል ያሉ ተጋጣሚዎች ናቸው ብዬ ነው ማስቀምጠው።
ይሄ ቀይ መስመሩ ባርሴሎና ያለበት።
ስለዚህ ለፍጻሜ ለማለፍ either ባየር ሙኒክ or ኢንተር ሚላንን ገጥሞ ነው የሚደርሰው እና ከነገሮች ጋር ለባርሴሎና ጥሩ አመት ይመስላል።
በዚህ wing ግን ፍቅር ፔዤ ሊቨርፑል፣ ሊቨርፑል ያልፋል። ከአስቶን ቪላ እና ከብሩዥ ነው።
ሊቨርፑል ከማድሪድ።
አሁን ለሊቨርፑል semi final ኡ ዩሮፓ ሊግ ነው የሚመስለው፣ ወይ ብሩዥ ወይ አስቶን ቪላን ነው።
አርሰናል ከማድሪድ፣ እንደገና ሊቨርፑል ከብሩዥ ወይ ቪላ።
ለሊቨርፑል ቪላ የሚያልፍ ነው። ለሊቨርፑል ብሩዥ ቢያልፍ ነው የተሻለ። ያው
አያልፍማ። ሶስት ከሜዳ ውጭ እኮ ሶስት አግብቷል አስቶን ቪላ።
ያው ምክንያቱም local football ያው አወኩሽ ናኩሽ አለ አይደል? ይሄ በቃ በጣም ስለሚተዋወቁ ጠንካራ የፕሪሚየር ሊግ በቻምፒየንስ ሊግ color የሚኖር ፍልሚያ ይሆናል። ግን ለእኔ ሊቨርፑል ያልፋል። አርሰናል ከማድሪድ ነው። ከዛ ስልህ አንተ ቆመሃል። ያው አርሰናል የለም። ከዛ በኋላ ማድሪድ ከሊቨርፑል ነው። በጣም ከባዱ መስመር ይሄ ነው። Semi final ላይ ማድሪድ እና ሊቨርፑል ሊኖር ይችላል። Quarter final ላይ አርሰናል እና ማድሪድ አለ። ፍቅር፣ በጣም ትልልቅ ጨዋታዎች አሉት። ይሄኛው የባርሴሎና wing ግን ኤል ክላሲኮን የሚጠብቅ ለእኔ ይመስለኛል። ፍቅር፣ ለማንኛውም
ከሁሉም ቡድኖች ከባድ ተጋጣሚዎች ያጋጠመው ማድሪድ ነው። ማንቸስተር ሲቲ ማንቸስተር ሲቲ፣ አትሌቲኮ ማድሪድ፣ አርሰናል፣ ሊቨርፑል አሸንፈ ነው final።
ልማዱ እኮ ነው። ከዛ ባርሴሎና ሊሆን ወይ ባየር ሙኒክ።
ከዛ ባርሴሎና ሊሆን ይችላል ያሸነፍካቸውን ቡድኖች ተመልከት። ከማንቸስተር ሲቲ አትሌቲኮ ማድሪድ አርሰናል፣ ሊቨርፑል፣ ባርሰሎና ሊሆን ይችላል።
32፣ 16፣ last eight፣ አራት
ወይም ኢንተርም ሆነ ባየር ሙኒክ ብትለው በጣም ከባድ ፍልሚያ ነው የሚሆነው።
The team of dreams። ይሄ ደግሞ አሁን እኛ ያወጣነው line up ሳይሆን ባለፉት 4-5 ዓመታት ከላዴሲማ እስከ 11፣ 12፣ 13፣ 14፣ 15 ድረስ ሪያል ማድሪድ ሁሉንም የአውሮፓ አደገኛ የሚባሉ ክለቦችን አሸንፎ ነው ድራማውን የወሰደው። ይህ ልምድ ዘንድሮም የሚቀጥል ይመስለኛል። ከማድሪድ ጋር ሙኒክ ማንን ጠብቅ? ያው በብዙ መንገድ ያለ ሀሳብ ነው ለእኔ። ራፊና ግን ፍቅር በ40 ጨዋታዎች በአጠቃላይ 43 ጎልና assist ያደረገ የባርሴሎና ቀለም ምልክት ነው። ሶስት ክላሲኮዎች ልናይ እንችላለን። ላሊጋ ላይ አንድ አለ። ኪንግስ ካፕ ላይ final ከደረሱ አራቱ እኩሉን ባርሴሎና መገልበጥ ከቻለ ሪያል ማድሪድ አሸንፏል ሶሲዳድን፣ እንደገና በበርናባው መልስ አለው፣ final የሚደርስ ይመስላል። ከዛ ውጭ ደግሞ በቻምፒየንስ ሊግ ላይ ይሄ ከሆነ የአማረ season ይሆናል፣ እንጠብቃለን። የስፔኖች ከፍታ የሚታይበት ይመስለኛል።
እስኪ እናያለን። ቻምፒየንስ ሊግ የማይገመቱ አንዳንድ ነገሮችን የማሳየት ጠባዩ እንዳለ ሆኖ ቅድመ ግምቶች ግን ይህንን ይመስላሉ።